ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት HardTalk ዝግጅታችን ተጀምሯል። በዛሬው ዝግጅታችን እንግዲህ squad ኡ ሙሉ ሆኗል። ግሩምሾ ብቻ ነች የቀረችው፣ እሷ ደቡብ አፍሪካ ስላለች ነው። ሙልጌታ ወዳዳች ብቻም፣ ደረጀ ጠገናው፣ ሶፎንያስ እና እኔም አሸናፊ ዘሌ አብረናችሁ ቆይታ እናደርጋለን። እኔ አምሮብኛል።
አዎ እንግዲህ ባለጊዜ አይ ደስ ይላል። የኢትዮጵያ ብሔራዊ ቡድን አዲሱ ማሊያ
የደጋፊ ማሊያ ነው።
አዎ የደጋፊዎች ነው። በጣም ቆንጆ ነው። እንግዲህ የኢትዮጵያ እግር ኳስ ከቅርብ ጊዜያት ወዲህ ገንዘብ እያመጣ ነው። በተለይ DStv ወደ ኢትዮጵያ ከመጣ በኋላ እና የሀገራችን እግር ኳስ ለተመልካቾች ከበቃ በኋላ በተለይ የገንዘቡ መጠን ከፍ እያለ መጥቷል። የኢትዮጵያ እግር ኳስ ከተረጅነት ወደ ረጅነት የሚሸጋገርበት ጊዜ ይመስለኛል እና በዚህ አጋጣሚ ከዚህ ጋር በተያያዘ እየሰሩ ያሉትን የ marketing department እና በኢትዮጵያ እግር ኳስ ፌዴሬሽንም በተለይ በኢትዮጵያ ፕሪሚየር ሊግ sharing company ውስጥ ያሉ ሰዎችንም በሙሉ ለኢትዮጵያ እግር ኳስ አዲስ ትንሳኤ መምጣት ትልቅ ስራ እየሰሩ ስለሆነ መመስገን አለባቸው ብዬ አምናለሁ።
በጣም ቆንጆ ነው። በጣም ያው ኳሱ ላይ እንደዚህ ቢያምር አሪፍ ነበር፣ ግን ቆንጆ ነው በጣም።
አዎ ከአምብሮ ጋር ነው ውሉ። ያው አሰልጣኙ
አይ ግን ለአንተ ብቻ ነው የተላከው።
እኔ እዛ ጋዜጣ መግለጫ ላይ ስለተገኘ
በጣም የሚገርመው ሁላችንም ብንለብሰው ጥሩ ነበር። አሹ አንተ ተብለጭልጨ እኛ ሰማያዊ አንተ አረንጓዴ ሆነ ጨዋታ ነው እኮ ይመስለው፣ game የምናደርግ ነው ይመስለው።
አይ ስላማረብኝ ነው የተናገራችሁት።
አይ ከሁሉም በላይ መሰለ፣ ከሁሉም በላይ እኔ ደስ ያለኝ ነገር ሶፊያ አነሳው ነው። የኛ እግር ኳስ ዝም ብሎ እንዲሁ በተረጅነት የኖረ ኳስ ነው። አሁን ራሱ እንደነዚህ አይነት ነገሮች ተዘጋጅተው በዚህ መልኩ መቅረባቸው በጣም ቆንጆ ነው። በዚህ ብቻ እንደውም በርቱ ሊባሉ ይገባል። በጣም አሪፍ ነው።
አዎ የምግብ ጊዜ የሚጠቀሙበት መለያ፣ የ training መለያዎች እንዲሁም ደግሞ ዋናውን game ሲያደርጉ ሶስት አይነት መለያዎች ቢጫ፣ ቀይ እንዲሁም ደግሞ እንደዚህ አይነት color ያለው ማነው አረንጓዴ አይነት color ያለው መለያዎች በደንብ ተዘጋጅተውለታል። ሙሉ ትጥቅ ነው። በጣም ያምር ነበረ። በስነ ስርዓቱ ላይ አቶ ኢሳያስ ጂራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት የነበሩበትና እንደው ከአምብሮ ጋር የነበረው ውል ምን ይመስላል የሚለውን ነገር በደንብ ያሳዩበትም ወቅት ስለነበረ ደስ የሚል agreement ነው። በነገራችን ላይ በጣም በርካታ ሀገራትም እንደዚሁ ከአምብሮ ጋር ባላቸው ውል በዛችው ቀን ላይ በጋዜጣዊ መግለጫው ላይ እንደተገለጸው ከሆነ አቶ ኢሳያስ ሲገልጹት እንደዚህ አይነት ውሎች ነበሩ። የውጭ ዓለማትም ትላልቅ የአውሮፓ ዓለማትም እንዲሁ በተመሳሳይ ከአምብሮ ጋር በነበራቸው ውል መሰረት እንደዚህ አይነት ክስተቶች ነበሩ። ለማንኛውም ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ቀድመን ያነሳነው የማሊያውን ጉዳይ ስለሆነ ነው። እንዴት አመሻችሁ ብያለሁ። ቀድማችሁ ከእንዴት አመሻችሁ ወደ እንትን ቀጥታችሁኝ።
እሺ እንግዲህ ያው ከብዙ ጊዜ በኋላ ያው squad ኡ ሙሉ ሆኖ ተገናኝተናል። አድማጭ ተመልካቾቻችን እንዲሁም በመላው ዓለም የምታዩን እናንተ የምታዩኝ እኔም ማላያችሁ የፊናንስ ፖሊስ፣ የትራፊክ ፖሊሶች፣ እሳት አደጋ ፖሊሶች ሰሞኑን ተገናኝተን የተላቀስን ያነባ ነው አንድ ቦታ ላይ ቅዱስ ጊዮርጊስ ቤተክርስቲያን። እኔ አላያችሁም ነበር፣ እናንተ ግን ታዩኛላችሁ። እንግዲህ በናሁ ስፖርት ስም እንግዲህ አድማጮቻችን ክብር ይገባችኋል እላለሁ። እንግዲህ እግዚአብሔር ይስጥልን፣ እግዚአብሔር እድሜና ጤና ይስጠን። ቀጣይም እንግዲህ በቀጣይ ህይወታችን እየተደማመጥን እየተደጋገፍን እየተረዳዳን እነ ቢኒያም ዋካ፣ እነ ሳሚ አበበ፣ እነ ደስታ ገላና፣ እነ ግዛቸው አስተባባሪዎች የተቸገሩትን የምትረዱትን በሙሉ ምስጋና ማቅረብ ፈልጋለሁ። መላው የኢትዮጵያ ሕዝብ ከ2013 እንኳን ወደ 2014 በሰላም አሸጋገረን እላለሁ።
ቆንጆ ነው። ያው ሁሉንም በአባት መልክ በጠቅሎ ወስዶታል ቹቻ። እንግዲህ ያው መልካም አዲስ ዓመት ብያለሁ።
እንዴት ናችሁ? እንዴት አመሻችሁ ተመልካቾቻችን? ስለተገናኘን ደስ ብሎኛል። አመቱ ደግሞ የሁላችንም የስኬት እንዲሆን ሀገራችን ኢትዮጵያም ሰላሟን የምታገኝባት ሁሉም ተረስቶ የሚኖርባትና ርዛት፣ ጥማት፣ ሐዘን፣ ችግር የሚጠፋበት ሁላችንም በአንድ ላይ ወደ ስኬት የምንጓዝበት የስኬት ዓመት እንዲሆንና በተለይ ባለፈው ጥቂት ዓመታቶች እያየናቸው ያሉት ነገሮች ደስ የሚሉ አይደሉም። በሀገራችን ውስጥ እየተከሰቱ ያሉ ነገሮች በሙሉ እነዛ ነገር ሁሉ ጠፍተው እንግዲህ ሁላችንም በመተባበር መንፈስ ስለ ሀገራችን ፍቅር፣ ስለ አንድነት፣ ስለ ሰላም፣ ስለ ፍቅር የምንሰብክበት ዓመት የስኬት ዓመት እንዲሆን ምኞቴ ነው። በዚህ አጋጣሚ
እንግዲህ ናሁ ስፖርት ዝግጅታችን ተጀምሯል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ነው።
የተለያዩ ርዕሰ ጉዳዮችን እናነሳለን። አብራችሁን እንደምትሆኑ ተስፋ እናደርጋለን። በስልክ መስመሮቻችን እየሰጣችሁን ላለው ማስተያየት ከልብ አድርገን ነው የምናመሰግነው። የመጀመሪያው ርዕሰ ጉዳያችን የምናደርገው የአዲስ አበባ ከተማ ዋንጫን በተመለከተ ነው የሚሆነው። የአዲስ አበባ ከተማ ዋንጫ እንግዲህ አዘጋጆቹ ሊመሰገኑ የሚገባቸው ናቸው ማለት ይቻላል። ይህንን የምልበት በዋነኝነት ለምንድን ነው? አበበ ቢቂላ ስቴዲየም ላይ ደጋፊውን ያስገቡበት መንገድ፣ ወደ ሜዳ የመለሱበት መንገድ፣ ኮሚቴው ሲያስተባብር የነበረበት መንገድ፣ እነ አስራት ኃይሌ በፕሬዝዳንትነት አሁን ከመጡ በኋላ ምክትል ፕሬዝዳንት ነበር በምርጫው ላይ፣ አሁን በፕሬዝዳንትነት ከመጡ በኋላ አብረው የሚሰሩት ኮሚቴዎች የአዲስ አበባን ከተማ ዋንጫ በአዲስ መልክ ለማምጣት ከሽልማቶቹ ጋር ተያይዞ ዋንጫና ሽልማት ነው። በጣም ደስ የሚል 12,000 ብር ነው አይደል? ቹቻ እንደዚህ አይነት ነገሮች ነበሩ።
እውነት ነው።
እነሱ እናንሳ፣ ከእሱ መነሻ ነው።
አዎ እንግዲህ አዲስ አበባ City Cup ያው 15ኛው ነው። እንደሚታወቀው 16ኛው ይሆን ነበር። አንድ አመት ያው በኮቪድ ምክንያት ተዘሏል። ከዛ በዘለለ እንግዲህ ያው ስራ አስፈጻሚው ብዙ ውጣ ውረዶችን በማድረግ City Cup ኡ እንዲከናወን ተደርጓል። እንግዲህ በምድብ አንድ እና በምድብ ሁለት ነው የተከፈለው ውድድሩ። ምድብ አንድ እና ምድብ ሁለት ላይ የቡድን አባት ሆነው የገቡት ኢትዮጵያ ቡናና ቅዱስ ጊዮርጊስ ናቸው። ምድብ አንድ ላይ ያሉት የኢትዮጵያ ቡና፣ መከላከያ፣ ጅማ አባ ጅፋርና አዲስ አበባ ከነማ ናቸው። ምድብ ሁለት ላይ ቅዱስ ጊዮርጊስ፣ ፋሲል እና ባህር ዳር ከነማ እንዲሁም አዳማ ከነማ ናቸው። City Cup ያው በዚህ ልክ ውድድሩ እየተከናወነ ነው። ጠቅለል ሳደርገው በ City Cup ውስጥ የተያያዙ ነገሮች ምንድን ናቸው? በዘንድሮ ዓመት ያው ስታዲየም ክፍት ነበር የሚያልፈው። አሁን ስታዲየም ክፍት ሆኖ ተመልካቾች እንዲገቡ ተደርጓል። በዚህ ላይ የተለያዩ የኮሚቴ አደረጃጀቶች አሉ። ለዚህ ስራ መሳለጥ ያ የኮሚቴ አደረጃጀት በተለያዩ ሴክተሮች ላይ በመሆን ውድድሩን በተሳለጠና በጥሩ ሁኔታ እያካሄደ ነው ያለው። ለዚህ ደግሞ ቴክኒክ ኮሚቴው ኮከብ ተጫዋቾችን የሚመርጥበት መንገድ ያው መስፈርቶች አሉ። በዛ መስፈርት ላይ የዕለቱን ኮከብ እየመረጠ ሽልማት እየሰጠ ነው ያለው እና City Cup እንግዲህ በእነ አስራት ኃይሌ ያው በብዙ ውጣ ውረድ ውስጥ እየመጣ ነው። አሁንም ችግር የለውም እያልን አይደለም፣ ችግር አለው። ችግሩ ምንድን ነው? ከዚህ በፊት የነበረው የሰዎች ቁጥር ሙሉ እየመጣም አይደለም፣ እየገባም አይደለም። በሰው ብዛት ውስጥ በቁጥር ማነስ አለ። ውድድሩ ግን ከአምናው ዝግጅቱ ጥሩ ሆኖ ቡድኖች ላይ ደግሞ የምታያቸው ወጣ ገባ ነገሮች ታያለ። ጠንካራ ነገር ብዙ አታይም። ለየት ብሎብኝ ያየሁት ቡድን አለ። አሁን ቅዱስ ጊዮርጊስ በዘንድሮ ዓመት ያለው ነገር ያው ጠንካራ ነው። ኢትዮጵያ ቡና በሙሉ የሚጫወተው በወጣቶች ነው። ጅማ አባጅፋር senior ተጫዋቾችን የያዘ ነው።
ጊዮርጊስ በነገራችን ላይ በትናንሾቹ ልጆች ነው አብዛኛውን ጨዋታ።
ወጣቶች ናቸው፣ ወጣቶች ናቸው። ግን ነባሮች ጣል ጣል የተደረጉበት አሉ። አሁን እነ አብስራ፣ እነ ማን ነው አይደር ሸረፋ፣ እነዚህ senior ተጫዋቾች ሜዳው ላይ ብቅ ብቅ ያሉበት፣ junior ኦች ደግሞ የበዙበት ከተለያዩ ክለቦች የፈረሙበት ነው ያለው። ሌላው መከላከያም ቁመናው ጥሩ ነው። ያው መከላከያ ይታወቃል። የዮሐንስ ሳህሌ ቡድን energetic የሆነ ቡድን ነው፣ ግን ሙሉ ለሙሉ ወጥቷል የሚል እምነት የለኝም። ለየት ብሎ ደግሞ ሌላ ያየሁት ጅማ እንትን ባህር ዳር ከነማ ላይ ያለው እንቅስቃሴ የሚያድግም ነገር ታያለ፣ ከፍታም ታያለ። ስጋት ውስጥ ያለ አዲስ አበባ ከነማ ስጋት ውስጥ ያለ ይመስለኛል በእኔ እይታ። ምክንያቱም preparation period ኡን የጀመረበት አጭር ጊዜ ነው። አሁን ይሄ match condition ኑን የሚለካበት ከዚህ በኋላ ወደ ውድድር ነው የሚገባው። ስለዚህ አዲስ አበባ ከነማ በከፍተኛ ሁኔታ ይቸገራል ብዬ አስባለሁ። ኢትዮጵያ ቡና ቋሚዎቹን አለመጠቀሙ ችግር ውስጥ እንዳይከተው፣ ምክንያቱም ቋሚዎች ተቀምጠው በ junior ኦች ነው እየተጫወተ ያለው። ቋሚው ተነስቶ ሜዳ ሲገባ አንድ ሁለት ጨዋታ lose ሊያደርግ ይችላል። Match fitness ኡ ሊወርድ ይችላል። ስለዚህ በወጣቶች ብቻ መጠቀሙ ትንሽ በኔ ጥሩ ነው ብዬ አላምንም። አሰልጣኙ የሚያምንበት ጉዳይ አለ። ያ ግን ተገቢ ነው በሱ ተገቢ ነው ብሎ ነው የሰራው። ነገር ግን selection አራት አራት ልጆች፣ አምስት አምስት ልጆች እያደረገ ዋናውንም team እያሳተፈ ቢጫወት ጥሩ ነው። ጅማ አባጅፋር ያው ጥሩ ነው እንቅስቃሴው፣ የሚቀረው ነገር አለ። አዳማ ከነማ ብዙም አይደለም፣ senior ኦች አሉት፣ ተጫዋቾች አሉት። ነገር ግን እንደምጠብቀው የወጣ ቡድን አይደለም አዳማ ከነማ። ከዛ በዘለለ ሁሉንም ለማንሳት ሞክሬያለሁ፣ ያላነሳሁት የለም።
ፋሲልም ብዙ ተጫዋቹ national team ውስጥ ነው ያሉት። አሁን እየተጫወተ ያለው ወጣቶቹን እየተካካ አንዳንድ senior ኦች እየገቡ
ወጣቶቹ ነው። በነገራችን ላይ ይህ የአዲስ አበባ ከተማ ዋንጫን የምትፈልገው ለእንደዚህ አይነት አገልግሎት ነው። የ City Cup ጨዋታዎችን የምትፈልጋቸው ለዚህም አይነት አገልግሎት ነው። የእኔ ትልቁ ጥያቄ ምንድን ነው፣ ይሄ ክፍያው ላይ ደጋፊውን ያራቀ ይመስለኛል። ምናልባት 500 ብር ያክል ክፍያ አለ ክቡር ትሪቡን ላይ።
እውነት ነው።
የመጨረሻው አነስተኛው 100 ብር ነው። እግር ኳሱን መደገፍ አንድ ነገር ሆኖ ሳለ ግን ስቴዲየም ያንን የሚያክል የአበበ ቢቂላ ስቴዲየም በዘመናዊ መልክ የተሰራ ስቴዲየምን ባዶ ማድረጉ ትንሽ ተገቢ ነው ብዬ አላስብም። ምክንያቱም ቢያንስ ማበረታቻዎች ሊኖሩት ይገባል የሚል እምነት ስለነበረ ነው። ከሱ መነሻ እናድርግ። አዲስ አበባ ስቴዲየም ላይ አይተናል ይህንን ክስተት።
እንግዲህ ያው ከሞላ ጎደል ቹቻ አንስቶታል። የአዲስ አበባ ከነማን ሲቲ የአዲስ አበባ ሲቲ ዋንጫን በሚመለከት በርከት ያሉ አስተያየቶችን ወይም የቲሞቻችንን ጊዜያዊ ያሉበትን ወቅታዊ ሁኔታ የሚያመላክቱ ነገሮችን በተገቢው መልከት ገልጸዋል። ግን ዞሮ ዞሮ ምንድን ነው አሸናፊ ያልካቸው ነገሮች ከኛም በላይ እንደውም ብዙ complain ሲቀርብ ነበር። ለምንድን ነው? አንደኛ አሁን ይሄ የአዲስ አበባ City Cup የተጀመረው ከኮቪድ መልስ ነው፣ ለመጀመሪያ ጊዜ ነው። እንደውም ደጋፊውን ወደ ስቴዲየም ለማምጣት ጥሩ አጋጣሚ እንዲሆን እንትኑን ይሄን መግቢያውን የሳንቲሙን ተመጣጣኝ ቢደረግ ኖሮ በሚል ብዙ complain ኦች ሲቀርቡ ሰምቻለሁ። እና እኔም በዚህ ደረጃ የተደረገው ነገር ትንሽ አሁን የውድድሩ አዘጋጆች ቢያስቡበት መልካም ነው። ጨዋታው ቀሪ ስላለ የበለጠ በድምቀት እንዲጠናቀቅ አሁንም አስተያየት አድርገው ደጋፊውን በተወሰነ መልኩም ቢሆን ያው ዞሮ ዞሮ እገዳው እንዳለ ነው፣ የኮቪድ ክልከላው እንዳለ ነው። ግን በተወሰነ መልኩ ቢሆን የሚገቡ ደጋፊዎች በዚህ መልኩ ከስቴዲየም መራቅ ስለሌለባቸው ይሄ አዘጋጆቹ ሊወስዱት የሚገባ ነው ብዬ አስባለሁ። ሌላው ምንድን ነው ቹቻ እንግዲህ የአዲስ አበባ City Cup ስንል ጽንሰ ሀሳቡ ምንድን ነው? ይሄ ራሱ ቃሉ የሚያስረዳን ይሄ የአዲስ አበባን እግር ኳስ በተሻለ ደረጃ ላይ ለማስቀመጥ የሚል ነው። እንትኑ የአዲስ አበባ City Cup ስትል የአዲስ አበባን እግር ኳስ በበለጠ ጠንካራ ላይ ማድረግ ተነሳሽነትን ወስዶ ነው እንዲህ አይነቱ ነገር ዝግጅት የሚደረገውና አሁን ስታወራ ደግሞ አንተ እርግጠኛ ነኝ እዛ ኮሚቴ ውስጥም ትኖርበታለህ ብዬ ስለማስብ ነው። ምንድን ነው አሁን የአዲስ አበባ ከተማ ቡድን በዚህ ልክ አዘጋጅ ነው፣ በዚህ ልክ አቅሙ ወረደ ስንል አሁን አዘጋጆቹን ግምት ውስጥ ይከታል። እኔ እንደዛ ነው የምለው። እንደውም ቢቻል ቢቻል እኮ የአዲስ አበባ ሲቲ የአዲስ አበባ ከተማ ዋንጫ ብለን ስንል በአብዛኛው ወይም አንድ ወይም ሁለት ተጋባዦችን ማምጣት ነው እንጂ ሙሉ በሙሉ የአዲስ አበባ ቡድኖች መሆን አለባቸው ብዬ አምናለሁ። እኔ የአዲስ አበባ እግር ኳስን ነው ከፍ ማድረግ promote ማድረግ ያለበት ማለት ነው። እና አዎ ክለቡ ያለበት ደረጃ በዚህ ልክ መሆኑ ትንሽ እንትኑን ዝግጅቱን ዝቅ እንዳያደርገው ሰጋለሁና ምንድን ነው በዚህ ደረጃ ያለው ነገር እናንተ አሁን
ክለቡ ያለበት
ደርዬ እንዳልከው የአዲስ አበባ City Cup ስንል በአዲስ አበባ ላይ ያሉ ቡድኖቻችን አቅማቸውን አውጥተው ለቀጣይ ውድድራቸው የሚዘጋጁበት ውድድር ማለት City Cup፣ የአዲስ አበባ City Cup ዓላማው ይሄ ነው። ነገር ግን ተጋባዥ ቡድኖች ይኖራሉ። አሁን ደግሞ የአዲስ አበባ የፕሪሚየር ሊጉ ቡድኖች ቁጥራቸው እያነሰ መጥተዋል። ቁጥራቸው ሲያንስ ያንን በፕሪሚየር ሊግ ልክ ነው City Cup ኡ መዘጋጀት። አሁን ወደ ሱፐር ሊግ እና ብሔራዊ ሊግ ብዙ አልሄደም City Cup ኡ፣ ምክንያቱም ፕሪሚየር ሊግን ነው include እያደረገ ያለው። ለዚህ ነው ለሌሎች ተጋባዦች እድሉን እየሰጠ ቁጥሩን እያበዛ ያለው። ነገር ግን አሁን ትልቁ የአዲስ አበባ ቡድኖችን ወደ ከፍታ ማምጣት ነው ስንል አዎ ነው ማምጣት ነው። ነገር ግን ይሄንን ለመስራት ኃላፊነቱ ደግሞ ማን ላይ
እሱ የጠየቀ ጥያቄ
ጥያቄ አይደለም።
ክለቡ የክለቡ እንቅስቃሴ በሚፈለገው መልኩ
የክለቡ እንቅስቃሴ
ነው ወይ ነው አሁን እንደዚህ መሆን ነበረበት ወይ?
አይደለም።
ምክንያቱም ይሄ ነገር ይኸውልህ ቹቻ ዛሬ አይደለም ስለ አዲስ አበባ ከተማ ቡድን ስናወራ የነበረው እኛ ቆይተናል። ከከፍተኛ ሊግ ሲያልፍ ነው team ኡ በዚህ ልክ አሁን የሚቀጥለው ዓመት በ2014 የፕሪሚየር ሊግ ተሳታፊ ነው team ኡ ማለት ነው። የነበረበትን ከፋይናንስ ጀምሮ የነበሩ ችግሮችን እዚሁ መድረክ ላይ ስናወራ ነበርና still ይሄ ነገር በቅርቡም ከንቲባዋ እንደውም ሽልማት ተዘጋጅቶ የ team ኡን ወደ ምን ለማድረግ እንደታቀደ ሁሉ ሲነግሩን ነበረ።
እኔ እዚህ ከአዲስ አበባ እግር ኳስ ክለብ ጋር በተያያዘ የተነሳው ነገር ያሳስበኛል። ክለብ ውስጥ የሚሰሩ ጥሩ ጥሩ አመራሮች አሉ።
ክለቡን ወደ ተሻለ መንገድ ለማስጓዝ የሚሞክሩ ልጆች አሉ። ግን ክለቡ በሚገባው መንገድ ይሄዳል። አዲስ አበባ የሚያክልን ስም ይዞ፣ አዲስ አበባ ማለት እንግዲህ አስበው፣ በአዲስ አበባ ልጆች በሙሉ መደገፍ አለበት፣ በመላው ኢትዮጵያውያኖች። ምክንያቱም የሀገራችን ዋና ከተማ እንደመሆኑ መላው ኢትዮጵያውያኖች ሊደግፉት የሚገባው ክለብ ነው። ግን እኔ ይሄ ክለብ የፖለቲካ መጠቀሚያ ሆኗል ብዬ ነው የማስበው። ከእግር ኳስ ክለብነት ይልቅ ልክ አሁን ለምሳሌ ባርሰሎና ስንል ባርሰሎና ህዝባዊ ክለብ ነው። በህዝብ ነው የሚደገፈው፣ በደጋፊዎች ነው የሚተዳደረው። ደጋፊዎች ስለሚሰማቸውና ስለ እያንዳንዱ ነገር ያገባቸዋል።
ካቶሎናውያን
ኢትዮጵያ ቡና ልናነሳ እንችላለን፣ ቅዱስ ጊዮርጊስን፣ እንደዚህ እንደዚህ አይነት ክለቦችን፣ እነ ፋሲል ከነማም ቢሆን በመንግስትና በዩኒቨርሲቲ የሚደገፉ ቢሆኑም የደጋፊው ሚና ከፍተኛ ነው። አዲስ አበባ ከተማ ስንመጣ አንድም የደጋፊ ሚና የሌለበት ክለብ ነው። More የፖለቲከኞች ክለብ ነው ማለት ይቻላል። እኔ አቶ ተስፋዬ ኦሜጋ ይህንን ክለብ ሲመሰረት አስታውሳለሁ። በአጋጣሚ አንዱ አካል ስለነበርኩኝ የዛ ታሪክ story፣ አላማው ያልነበረም አዲስ አበባን የሚወክል ክለብ አምጥቶ ህዝባዊ የሆነ ክለብ ሆኖ በዛ መንገድ ህዝቡ አዲስ አበባ የሚባል ክለብ እንዲኖር፣ ልክ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና እንደሚባለው አዲስ አበባ የሚባል ሌላ አስደናቂ ቡድንና የብዙ ደጋፊዎች ስም የሚጠራበትን ክለብ ነበር የተፈለገው። ግን በኋላ ላይ ምንድነው የሆነው? ይሄ ክለብ የከተማ አስተዳዳሪዎች ወይም ደግሞ የከንቲባዎች በከንቲባዎች ይሉኝታ ይቀጥላል፣ በከንቲባዎች ይሉኝታ ይወድቃል። ክለቡ ከተፈለገ በከንቲባዎች ይሉኝታ ፕሪሚየር ሊጉ ይመጣል፣ ካልፈለገ ወደታች ይወርዳል እና የፖለቲካ መጠቀሚያ ነው የሆነው። ስለዚህ totally ስህተት ነው። እግር ኳስ ውስጥ መግባት የለባቸውም። አሁን ቅድምም ከንቲባዋ ወይዘሮ አዳነች አቤቤ ስትገልጽ ነበረ። ማድረጋቸው ተገቢ ነው፣ መደገፋቸው ተገቢ ነው፣ ጥሩ ነው። እነዚህ ነገሮች እናበረታታለን። ግን ድጋፍ እንዴት ነው የሚደረገው የሚለውን፣ እግር ኳስ ውስጥ እንዴት ነው ድጋፍ የሚደረገው፣ involvement ኡ ምን ያህል ድረስ ነው የሚለው ነገር መለየት አለበት። በምን ደረጃ ነው የሚገባው? አዲስ አበባ ከተማ እግር ኳስ ክለቡ ስገባ ወይዘሮ አዳነች እንዴት ነው መግባት ያለበት? ወይም አቶ ጃንጥራር እንዴት ነው መግባት ያለበት? ወይም ሌሎች የስራ አስፈጻሚ አባላቶች እንዴት ነው መግባት ያለባቸው? አላማቸው መደገፍ ብቻ ነው። ክለቡ ህዝባዊ እንዲሆን፣ ክለቡ በፋይናንስ ደረጃ strong እንዲሆን፣ እነሱም የግድ አሁን ለምሳሌ አሁን አዲስ አበባ በጣም ብዙ ገቢ የሚሰበስብ ከተማ ነው። አዲስ አበባ ከተማ ከእያንዳንዱ ሰው አንዳንድ ብር የ30 30 ሳንቲም ብጨምር እኮ የክለቡን ወጪ ሙሉ በሙሉ ይሸፍናል። ከዛ በተጨማሪ ደግሞ ሰውም የኔነት ይሰማዋል። ነገ መጥቶ ይደግፋል። ያዋጣውበት ክለብ እኮ ነው ይላል። እና ህዝባዊነት ላይ ነው ትልቁ ችግር የሚመስለኝ ለውድቀቱ፣ ለአዲስ አበባ ከነማ እግር ኳስ ክለብ ውድቀቱ መሰረታዊ ችግሩ ህዝባዊ አለመሆን ነው። ክለቡ ህዝባዊ አይደለም፣ የፖለቲከኞች ክለብ ነው ክለቡ። ይሄ መስተካከል ያለበት ይመስለኛል። ወደ ሲቲ ካፑ ልምጣ። ሲቲ ካፑ ላይ እንግዲህ እኔ vibe ኡ ወርዶብኝ ማለት የአዲስ አበባ ከተማ ዋንጫ ሲባል ታስታውሱ ከሆነ እነ አሁን አቶ ዮሴፍ እግር ኳስ ፌዴሬሽን ስራ አስፈጻሚነት አለ፣ እነ ጋሻ አለም ነበሩ። አቶ ተስፋዬ ኦሜጋ ስፖርት ኮሚሽን በነበረበት ወቅት ፕሪሚየር ሊጉ አመቱን ሙሉ የሚካሄደው ፕሪሚየር ሊግ እያለ 15 ቀን 12 ቀን የሚካሄደው የአዲስ አበባ ከተማ ዋንጫ ሁሉም ሰው ይናፍቀው ነበር፣ ድባቡ ማለት ነው። እና ሚዲያና ኮሚኒኬሽን ላይ የተሰራው ስራ በአዲስ አበባ ከተማ ዋንጫ ዙሪያ በጣም ደካማ ይመስለኛል። በጣም ደካማ ነው። ይሄ መታየት አለበት። አሁንም በሚቀጥሉ ቀናቶች መስተካከል አለበት። ለቀጣዩ አመትም ሚዲያና ኮሚኒኬሽን ላይ እንዴት መሰራት እንዳለበት በደንብ ማጥናት ያለባቸው ይመስለኛል። ጥረት እያደረጉ እንደሆነ አውቃለሁ። እነ አቶ ጋሽ አስራት እየሰሩ ያሉትን ነገር፣ ሌሎችም በስራ አስፈጻሚ ደረጃ ያሉ በጣም ጎበዝ ጎበዝ ልጆች አሉ፣ ወጣት ልጆች አሉ፣ እነ ይገረም አሉ። በጣም በጣም ጎበዝ ጎበዝ ልጆች አሉ። ግን አቅማቸውን አውጥተው የተጠቀሙ አልመሰለኝም ሚዲያና ኮሚኒኬሽን ላይ። ምክንያቱም አሁን ውድድሩ እየተካሄደ እንደሆነ የሚያውቅ ሰው የለም። ቅድም ስትጠቅሱት የነበረው ነገር ይሄ ነው መሰረታዊ ችግሩ ብዬ የማምነው። የገንዘቡ መጨመር ማነስ አይደለም። ከዛ በላይ የሚያሳስበው ህዝቡ አልደረሰም። እኔ ዛሬ ቅዱስ ጊዮርጊስ እንደሚጫወት ወይም ኢትዮጵያ ቡና እንደሚጫወት ወይም ጅማ አባጅፋር እንደሚጫወት ካላወቅኩኝ ልደግፍ አልሄድም፣ ምንም መረጃው ከሌለኝ ማለት ነው። ስለዚህ እዛ ላይ የተሰራው ነገር ትንሽ አሳሳቢ ይመስለኛል። እንደ ትልቅ issue ተነስቶ እኮ 7 ሰዓት የኢቲቪ ዜና ላይ or ምናምን ላይ ትልቅ ሚዲያዎች ላይ ቀርቦ ምናምን በየጊዜው አዳዲስ ነገሮች ይሰጣሉ፣ መረጃዎች፣ በከተማው የሆነ vibe አለው፣ ደስ የሚል ነገር አለው። እና ምናልባት ከውድድሩ ከአዲስ አበባ ስቴዲየም ወደ አበበ ቢቂላ ስቴዲየም መሄዱ የራሱ effect እንዳለው ቢሰማኝም ግን ሚዲያና ኮሚኒኬሽን ላይ የተሰራው ስራ ትንሽ አሳሳቢ ነው ብዬ ነው የማስበው። ከዛ ውጪ ሌላው ነው ትችቱን ላንሳና በኋላ አድናቆቴን እገልጻለሁ ብዬ ነው፣ ለቀጣይ መስተካከል እንዳለበት ስለሚሰማኝ። ያሉትን ክለቦች ተመልከት።
ፋሲል ከነማ አለ፣ ጅማ አባ ጅፋር አለ፣ አዳማ ከነማ አለ፣ ባህር ዳር አለ። ታዲያ የአዲስ አበባ ከተማ ዋንጫ ነው ወይስ
እኮ ይሄ ነው የኔም የመጀመሪያው ጥያቄ ይሄ
ይሄ የአዲስ አበባ ከተማ ዋንጫ ነው ወይስ ምንድን ነው?
ፕሪሚየር ሊግ ነው እንጂ።
ልክ አይደለም።
እኮ ይሄንን ሶፊ
ይሄ ምን መሰለህ maximum ልታደርግ የምችለው፣ ቆይ፣ maximum ልታደርግ የምችለው አንድ ተጋባዥ ክለብ ነው ልታደርግ የምችለው። እነ ኮልፌ እኮ አሉ እኮ በታችኛው ዲቪዚዮን የሚጫወቱ።
ቢጫወቱ ምን ችግር አለ?
እና አዲስ ከተማ አሉ እኮ አይደል? እነ ቃቂ ምናምን አሉ እኮ ብዙ፣ እነ ቂርቆስ አሉ፣ በጣም አሪፍ ክለብ። እነዚህ ክለቦች ከፕሪሚየር ሊግ ክለቦች ጋር ተጣምረው ቢጫወቱ እንደ አላማውም ይሄ ነው። የአዲስ አበባ City Cup ሲባል እንደዚህ አይነት ውድድሮች በፕሪሚየር ሊጉ ስለማይገናኙ፣ እንደዚህ አይነት ክለቦች በትልቅ ውድድሮች ስለማይገናኙ በእንደዚህ አይነት ውድድሮች ነው የምታገናኛቸው። እነ ባርሴሎና እኮ ከሆነ በአራተኛ በአምስተኛ ዲቪዚዮን ከሚገኝ የሞሮኮ ክለብ ጋር መጥተው እኮ ይጫወታሉ እኮ። አፍሪካ ድረስ መጥቶ፣ ደቡብ አፍሪካ ድረስ መጥቶ ምናምን ይጫወታሉ እኮ። እነ ሪያል ማድሪድ ምናምን አይተናል ብዙ ጊዜ። ይሄ የሚደረገው ለምንድን ነው? ይሄ የእግር ኳሱን ስሜት ለማሳሰር፣ ከፍ ለማድረግ፣ ታችም ያሉትም ትልቅም ያሉት። እና ከዚህ አንጻር እኔ በአመለካከት ይመስለኛል ችግር ያለ ይመስለኛል።
ሶፊ፣ እዚህ ጋር ምንድነው ያነሳሽው ትክክል ነው። የአዲስ አበባ City Cup ከተባለ በፌዴራል እየተወዳደሩ ያሉትን፣ ለምሳሌ አሁን እዚህ የአዲስ አበባ ውድድር አለን። አሁን ከፍተኛ ዲቪዚዮን የምንላቸው አሉ። በፌዴራል ደረጃ ብሔራዊ ሊግ አለ፣ ሱፐር ሊግ አለ፣ ፕሪሚየር ሊጉ አለ። በዚህ ልክ ቢሰራ አንደኛ የእግር ኳሱን ከፍታ ያመጣል የሚል አስተሳሰብ አለው። አመራሩ ጋር አለ አስተሳሰብ። ነገር ግን ይህን አስተሳሰብ በአንዴ ማምጣት፣ በተለይ ኮቪድ ነገሮችን ካበላሸው በኋላ ወደዚህ ብታመጣው አሁን ያለበትን motive ከፍ ማድረግ ሊያስቸግር ይችላል የሚል ሀሳብ ስላለ እንጂ አሁን የሚባሉ ሀሳቦች አሉ፣ ወደፊት የሚደረጉ ናቸው። ነገር ግን አሁን መነሻው ከኮቪድ በኋላ ምን ይሁን ሲባል እንደውም የውጭ የሱዳን፣ ደቡብ ሱዳን ቡድንም ተጋባዥ ነበር። ከጨረሰ በኋላ ነው መሀል ላይ የወጣው። ስለዚህ አሁን እነዚህ አራቱ
እኔ እሱ አይደለም ጥያቄ፣ አይጋበዝ ክለብ አላልኩም፣ ግን እንትኑ በጣም በዛ።
ቁጥሩ በዛ ነው። ቁጥሩ በዛ ነው።
የተጋባዥ ቁጥር በጣም በዛ።
አራት አራት ሆነው
እሱ ብቻም ሳይሆን
የሌለ ነገር እኮ ነው እኮ፣ አይሰራም። እንደዚህ አይነት አሰራር የለም።
ሶፊ በጣም አሪፍ ነገር ነው ያነሳው። በነገራችን ላይ የአዲስ አበባ City Cup ካልን ለምን ነው ጨርቆስ የማይሳተፈው?
ነው።
ለምን ነው ኮልፌ የማይሳተፈው? በሱፐር ሊግ ውስጥ እኮ ያለ ክለብ ነው። ምንድነው ችግሩ? የካራባኦ ካፕ እየተባለ እንግሊዝ ውስጥ እኮ እያየን ነው። ትልልቆቹ ክለቦች ከታችኛው ዲቪዚዮን ጋር ሲጫወቱ አይደለ እንዴ? የአዲስ አበባ ዋንጫ ካልን ክፍለ ከተሞቻችን ለምን ነው የማይነሱት? ክፍለ ከተሞቻችንን እኮ ይሄ የአዲስ አበባ ከተማ ዋንጫ ሲያሳትፋቸው እግር ኳሱም ወደ በየክፍለ ከተማ የክፍለ ከተማ ቡድኖች ሲመጡ የየክፍለ ከተማው ደጋፊ ያኔ የኔነት ስሜት እየተሰማ ይመጣል። ገብቶሃል? ያኔ ነው እግር ኳስን ተወዳጅ የምታደርገው።
ደርያ አሁን እኮ ይሄን እኮ ደሬ የምትለውን እኮ ተቀብለናል።
ፋሲል እንትን ስለጋበዘ
አሁን ተቀብለናል ስልህ
በነገራችን ላይ ቹቻይ፣ አንድ ነገር በዚሁ ለማሳሰብ፣ አሁን ኢትዮጵያ ቡና ይሄን ያህል ደጋፊ ሲያፈራ በአንድ ጀንበር አይደለም ያፈራው። ቅዱስ ጊዮርጊስም ፋሲልም ሌሎቹም በላቸው ሁሉም ክለቦች ደጋፊዎችን ሲያፈሩ በአንድ ጀንበር አይደለም፣ የራሱ የሆነ ሂደት አለው። ግን በጥቂት ጊዜ ብዙ ደጋፊዎች ያፈሩ ክለቦች አሉ። አሁን እንደ አዲስ አበባ ከተማ ይህንን መማር ያለብን ይመስለኛል። ቅድም የጠቀስናቸው አሁን እንዳልከው እኔ ገብቶኛል። ማለት እነ ጅማ አባጅፋር፣ እነ ፋሲል፣ እነ ባህር ዳር የመጡበት ምክንያት ገብቶኛል። Marketing ነው። ምንም obviously ከ marketing አንጻር ነው የታየው። Good፣ ምንም ችግር የለውም። ግን እነዚህን ክለቦች አሁንም እግር ኳስ ፌዴሬሽኑም ከተማ አስተዳደሩም የሚመለከታቸውም አካላቶች በሙሉ ወደ ህዝባዊነት የመቀየር፣ ለምሳሌ አሁን አንድን ክለብ ለምሳሌ አዲስ ከተማ ክፍለ ከተማ ብለህ ከምታወዳድረው ወይም የቂርቆስ ክፍለ ከተማ ክለብ ነው ብለህ ከምታወዳድረው ቂርቆስ ውስጥ በጣም ህዝባዊ ተቀባይነት ያለው ሰው ሊኖር ይችላል። ወይም ህዝባዊ ተቀባይነት ያለው ቅርጽ ሊኖር ይችላል። የሆነ ነገር ሊኖር ይችላል። በዛ ሰይመኸው more የኔነት ስሜት እንዲሰማው ማድረግ ትችላለህ። አቃቂ ቃሊቲ ክፍለ ከተማ ብለህ ከምታመጣው በቃ ክፍለ ከተማ ስትለው ሰው አእምሮ ላይ ያለው ፖለቲካ ነው። አዲስ አበባ ከተማ እግር ኳስ ክለብ ብለህ ስታመጣው ፖለቲካ ነው የሚለው። አዲስ ክለብ ብትለው ለምሳሌ እንደዚህ something ገብቶሃል አይደል?
ሶፊ፣ እኔ ገብቶ
Creativity ይፈልገዋል። በጣም በጣም creativity ይፈልጋል።
ሶፊ የምታነሺው ከመንግስት ተቋም ወጥቶ ወደ ህዝባዊነት ይምጣ ነው።
አዎ እሱን ላነሳ የፈለኩት ለምንድን ነው እናንተ አሁን እነ ኮልፌ እነ ቂርቆስን ያላሳተፋችሁበት ምክንያት፣ ይቅርታ ስላለበት አዲስ አበባ ያልተሳተፉበት ምክንያት መሰረታዊ ምክንያት የሚመስለኝ እኔ marketing ነው።
በቃ ይሄ ነው።
ሰው ያንን ደግሞ አሁን መሰራት አለበት፣ በደንብ መሰራት በደንብ መሰራት
አይደለም ሶፊ፣ ከገበያስ concept ቢነሱ ኮልፌ ቀራኒዮን ብታሳትፈው ነው የተሻለ ተመልካች የኮልፌ ደጋፊ የሚመጣው ወይስ ከፋሲል ነው?
አለው ወይ? አለው ወይ?
በደንብ ይመጣል።
No, አለው።
በደንብ ክፍለ ከተማው no, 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 ክፍለ ከተማ
ቂርቆስ ደጋፊ አለው ወይ? No, ደሬ አንወሻሽ፣ አንወሻሽ።
ደርዬ ይኸውልህ እሱ ይኸውልህ ሶፊ
ክፍለ ከተማ ተብሎ የተቋቋሙ ክለቦች ክፍለ ከተማ ተብሎ የተቋቋሙ ክለቦች የላቸውም ደጋፊ።
ሶፊ
እውነት ለመናገር
ሶስት ሰው አራት ሰው ነው በነገራችን ላይ
ለእኔ ቶ አዎ ለእኔ
ደጋፊው
ያላቸው።
አሁን ይኸውልህ የክፍለ ከተሞችን ለኔቶ
ደጋፊው የክፍለ ከተማው፣ ቆይ አዳምጠኝ። ደጋፊዎች የክፍለ ከተማው አስተዳዳሪ ወይም ስራ አስፈጻሚ ኮሚቴ ዘመዶቹ ካሉ ዘመዶቹ እንደዚህ እንደዚህ ናቸው እንጂ ህዝባዊ ሆኖ ገብቶ እንደዚህ በ seriously ደጋፊዎች በጣት የሚቆጠሩ ነው ያሉት።
ሶፊ እኛ አሰልጥነናል እኮ እኛ አሰልጥነናል።
ሊኖሩ ይችላሉ፣ ግን በጣት የሚቆጠሩ።
የክፍለ ከተማ ቡድኖችን አሰልጥነናል አይደል?
ስለዚህ እውነቱን መነጋገር አለብን።
የምንሄደው አሰልጣኝ፣ ቡድን መሪ፣ ወጌሻ፣ ተጫዋች፣ የቦርድ አመራሮች። ከዛ በተረፈ ማንም ሰው ሄዶ እኛን ክልል ላይ ወጥቶ የሚደግፈን የለም። ከተማችን ላይ ስንጫወት ግን አበበ ቢቂላ ላይ ቦታው አመቺ ስለሆነ እዛው ስለሆነ እዛ ቦታ ላይ የክፍለ ከተማው ደጋፊዎች መጥተው ይደግፋሉ። መደገፍ ሳይፈልጉ ቀርተው አይደለም። ደጋፊዎች የሚመጡበት መንገድ ዝግ ስለሆነ ይህን ማሻሻል ያስፈልጋል።
ጥሩ፣ በዚህ
ያ እሱ እኮ ነው፣ እሱን መሰረታዊ ነገር ነው።
አዎ
መለወጥ ያለብህ በጥናት ነው።
እውነት ነው ሶፊ።
በጥናት ብቻ ሳይሆን ልምዶችን በመመልከት ነው። ፋሲል ከነማ እንዴት ነው ደጋፊዎችን ማብዛት የቻለው? በአጭር ጊዜ ውስጥ ምን ያህል ደጋፊዎችን ነው የሳበው? ለምሳሌ አሁን ፋሲል ከነማን የሆነ የክፍለ ከተማ ክለብ አድርገህ ብታመጣው ማን ይደግፍልሃል? ወይም ጅማ አባጅፋር፣ ጅማ አባጅፋር ሲባል ራሱ የሆነ የኔነት ስሜት ይሰማል። ገብቶሃል አይደለ? ከዛ አካባቢ ያለ ሰው አሁን ጅማ ከነማና ጅማ አባጅፋር ያላቸውን ደጋፊ ለምን አናይም?
በቃ ልዩነቱ ልክ እንደዛ ማለት ነው።
Obviously ማስቀመጥ አለብን።
አባጅፋር ማን ናቸው ነው? አባጅፋር በሀገሩ ላይ ያሉ ታላቅ ሰው ናቸው።
Thank you። እሱ ነው እኮ ይሄ ነው። ከዚህ ይጀምራል ነው።
አዎ ይህንን ምሳሌ ብናደርገው
እውነት ነው፣ እውነት ነው
ከስም ጀምረህ እያንዳንዱን ነገር ነው። ብዙ ብዙ እኮ detail እኮ ስንገባ ብዙ አለ።
ሶፊ፣ እሱ ትልቅ ነገር ነው ያልሽው። ግን የአዲስ አበባ ከነማን እኔ ያነሳውበት ምክንያት አለኝ። አዲስ አበባ ከነማ አሁን በቅርብ ነው ሽልማት ምናምን ተብሎ ሁሉ ነገር የተንጋጋው። ሁሉ ነገር ካበቃ በኋላ ክለቦች ከተዘጋጁ በኋላ አሁን የክለቡ ችግር የሚሆነው የተጫዋች ስብስብ ችግር አይደለም። ስብስቡ ምለው preparation period ኡ እቺ ሶስቷ season የ fitness ጊዜውን፣ የቴክኒክና የታክቲክ ጊዜውን፣ የ match fitness ኡን ጊዜ በአግባቡ በየሳምንቱ ከፍሎ ሰርቶ አልመጣም። ይሄ አደጋ ይፈጥርበታል እያልኩ ነው ያለው።
አዎ ግን ከዛ ጋር የሚያያዝ አንድ ግልጽ ማድረግ ያለብን ከተነሳ አይቀር ክለቡ ግልጽ ማድረግ፣ ረጅም ዓመታት ይሄ ቡድን በፋይናንስ ችግር ሲሰቃይ ነበር።
ይሄ
ዜጋ አስፈርሟል፣ ታውቃላችሁ አይደል? የውጭ ሀገር ዜግነት ያላቸው ተጫዋቾች አስፈርሟል አዲስ አበባ ከነማ።
አሁን ማለት ነው።
አዎ በጣም እኔ የገረመኝ እሱ ነው። ደግሞ ለአንድ ዜጋ በዶላር ነው የምትከፍለው። አዲስ አበባ ውስጥ ተጫዋች የለም። እኔ ሁሌም ጥያቄ ስለሚሆን አይ ለምንድን አይደለም እኔ የኔ ጥያቄ ምንድን ነው መሰለህ፣
አይ ነው ካዋጣ የተሻለ ከሆነ አሁን ማየት አለብን። እሺ እሱ አሁን እሱን ለማለት አይ ነው ግን እሱን ለማለት ግን ሜዳ ላይ ልጁን ማየት አለብን። የመጣው ልጅ አይተን መተቸት እንችላለን። አሁን ገና አላየንም። አዲስ የመጣ
እንዴ አየናቸው እኮ አየናቸው።
አሁን እኔ አይቻለሁ። አሁን አዎ እኔ
እሱ ካየ ያየናቸው ከሆኑ መናገር
አዎ
ያየሁትን አሁን defense midfielder ላይ ቻርልስ የሚባል 20 ቁጥር አለ።
እንችላለን።
ይሄ ልጅ እኛ ሀገር ላይ የእሱ አይነት schemer የለም ወይ ብዬ ለራሴ ትናንት ጠይቄያለሁ። Defense midfielder ነው የሚጫወተው ልጁ የሚጫወተው አጨዋወት አለ። ግን እኛ ሀገር ላይ ይሄን የሚመስሉ አይደለም የተሻሉ ልጆች አሉ። እንደነዚህ አይነት ነገሮችን
እሱ ነው መሰረታዊ ጥያቄ። እሱ ነው ማየት
ይሄ ነው የኔ ጥያቄ
መለየት መቻል አለብን።
ያለብን።
እኮ ይሄ ነው።
አዎ መለየት አለብን። እና ዜጎችን ስንፈቅድ ከኛ ልጆች የተሻለ ነገር ቡድኑን ተሸክመው ሊወጡ የሚችሉ የ leadership ባህሪ ሊኖራቸው የሚችሉ ተጫዋቾች መሆን መቻል አለባቸው። ዝም ብለህ መጥተህ እንደ ማንኛውም ተጫዋች የምትከት ከሆነ ከነሱ የተሻሉ ልጆች ነገ ብትሰራባቸው ለውጥ የሚያመጡ ልጆች እኛ ሀገር ላይ አሉ። ለምንድን ነው ተስፋ ቡድኑ አሁን እኔ ካሳዬ በተስፋ ቡድኑ መጫወቱ ደስ ይለኛል። ነገር ግን ተስፋ ቡድኑ ደግሞ experience እንዲያገኝ senior ኦቹን ደግሞ ከጎን እያደረገ ቢያጫውት ደግሞ የበለጠ ቀጣይ ጨዋታውም ይስተካከልለታል። ልጆቹም self confidence ኣቸው እየጨመረ ይመጣል። አሁን ትናንትና ይንቀሳቀሳሉ ልጆቹ ጥሩ ይንቀሳቀሳሉ፣ penalty box ውስጥ ይደርሳሉ። Score የሚያደርጉበት መንገድ ግን ጠፍቷቸዋል።
በዚሁ የአዲስ አበባ ከተማ ዋንጫ ያው ቅድም ክፍተቶችን ተናግሬያለሁ። መሰረታዊ ስለሆኑ ነው ወደፊት በደንብ መስተካከል ያለባቸው ናቸው። ከጥንካሬው ነገር ስንነሳ ደግሞ በተለይ የአዲስ አበባ ከተማ ዋንጫ አሁን የጀመረው ሽልማት ተጫዋቾችን የሚያበረታታበት መንገድ 12,000 ብር ነው ለኮከብ ተጫዋች የሚሸለመው፣ ዋንጫ ይሸለማል። እነዚህ ነገሮች በጣም የሚበረታቱ ከመሆናቸውም ባለፈ ምን ያህል ባለሙያ ሙያ ውስጥ ሲገኝ ባለሙያ እንዴት ማበረታታት እንዳለበት እንደሚያስብ የሚያሳይ ነው። እነ ጋሽ አስራት ስለሚያውቁት ነው ምን ያህል ድካም እንዳለው እግር ኳስ ተጫዋች መሆን ምን ያህል ስላለው ነው በዚህ ደረጃ ገቢ ያን ያህል እንኳን ሳያገኙ ነው አሁን ይሄን ያህል ሽልማት እየሸለሙ ያሉት እና ይሄ ሊበረታታ ይገባል።
እውነት
በአዲስ አበባ ከተማ ዋንጫ ግን አምና ስለተቋረጠ ዘንድሮ ደብዝዞብኛል። ቀጣይ ዓመት ግን እኔ ብዙ ጠብቃለሁ፣ ብዙ ጠብቃለሁ።
አዎ፣ እውነት ነው፣ እውነት ነው ሶፊ።
ብዙ ነገሮች መስተካከል አለባቸው።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሙሉጌታ በዳዳችሁ ብቻም፣ ደረጀ ተገነው፣ ሶፎንያስ እንየውና አሸናፊ ዘሌ አብረናችሁ ቆይታ እያደረግን እንገኛለን። ሁለተኛው የአትሌቲክስ ጉዳይ ይሆናል። አብራችሁ ነው። ናሁ ስፖርት ዝግጅታችን እንደቀጠለ ይገኛል። ተመልሰናል። ሁለተኛው ርዕሰ ጉዳያችንን የምናደርገው የአትሌቲክስ ጉዳይ ነው። ኢትዮጵያውያን አትሌቶች በተለያዩ ዓለም አቀፍ መድረኮች ላይ በማራቶን ውጤታማ እየሆኑ ነው የሚገኙት። አትሌት ቀነኒሳ በቀለ ረጅም ጊዜ ስንጠብቀው የነበረው ቶኪዮ ኦሎምፒክ ላይ ጓግተንለት ያጣነው አትሌት በዚህኛው ውድድር ላይ ሶስተኛ ሆኖ አጠናቋል። የበርሊን ማራቶን ላይ ማለት ነው። ከዛ ጎን ለጎን እንግዲህ ሌሎችም አትሌቶች ውጤታማ እየሆኑ ነው የሚገኙት። ደሬ፣
እንግዲህ ያው ውድድሩ የበርሊን ማራቶን ቀጥታ ተላልፏል። እያንዳንዱን ነገር እኔም ለመመልከት ሞክሬያለሁ፣ በሴቶችንም የወንዶችንም። በጣም የሚገርመው ነገር በወንዶቹ ያሸነፈው ከዚህ በፊት ብዙም እንግዲህ እኔን ጨምሮ ሁላችንም አሼም ሶፊም ቹቻም የምናውቀው አይመስለኝም። ያን ያክል በዚህ ደረጃ እንደዚህ አይነት successful ይሆናል ብለን ያልጠበቅነው ጉዬ አዶላ የሚባል አትሌት ነው። ከዚህ በፊት የማራቶን ልምድ የለውም። በርሊን ላይ ከ2 ዓመት በፊት ነው ምናምን ሁለተኛ ወጥቷል እንደዚሁ ተወዳድሮ። ዞሮ ዞሮ ምንድን ነው አሁን በሴቶችም ቢሆን የጎይተቶም ህይወት ሄለን የሚባሉት አትሌቶች ውጤታማ የሆኑት አገራችን ላይ ምን ያክል እንደዚህ ያልተወራላቸው አትሌቶች እንዳሉ ነው የሚያሳየው። እኔ የታዘብኩት ነገር ቢኖር ምንድን ነው ይሄ በዚህ ልክ እንደዚህ ጥረው ግረው የሚወጡ ልጆች እያሉን እንዴት እንደዚህ ትልልቅ እንደዚህ ኦሎምፒክን ዓለም ዋንጫን የመሳሰለ ነገር ላይ ውጤት ማናመጣው? በተለይ በማራቶን አሁን ከቅርብ ጊዜ ወደዚህ ማራቶን ላይ በጣም በተወሰነ ቶኪዮ ኦሎምፒክን ጨምሮ በጣም fail ያደረግንባቸው አጋጣሚዎች አሉ። እንደውም አይደለም ተፎካካሪ መሆን ውድድሮችን የመጨረስም አቅም እየተሳነን ነው ያለው እና በዚህ ደረጃ ደግሞ እንደነዚህ አይነት ያልተነገረላቸው አትሌቶችን መታየታቸው እንግዲህ አገራችን ላይ እዚህ በተለይ አትሌቲክሱ ላይ ከዚህ ከአትሌቶች ምልመላ ጋር በተያያዘ፣ ከአትሌቶች ስልጠና ጋር በተያያዘ፣ ከፕሮጀክቶች አያያዝ ጋር ይሄ talent ን እንዴት ነው አሰልጣኞቻችን የሚያዩት? አትሌቶችን ወደዚህ ወደፊት እንደዚህ promising የሆኑ አትሌቶችን የምናይበት፣ የምንመለምልበት፣ ወደዚህ ወደ national team የምናመጣበት ነገር የሚታይ ነገር መታየት አለበት ብዬ ስለማስብ እዚህ ላይ በደንብ ብናወራበት እመርጣለሁ። እኔ።
8 ወር የሰለጠኑ አትሌቶች አይደሉም አሁን ውጤት ያመጡት። በነገራችን ላይ በጣም እኔ አሁን ግራ የገባኝ ለምሳሌ ፀሐይን መመልከት እንችላለን።
እኮ ፀሐይ ገመቹ።
ፀሐይ ገመቹ ኦሎምፒክ team ውስጥ ነበረች።
ነበረች።
ኦሎምፒክ team ውስጥ አቅቷታል እንደተባለው ከሆነ ግን በዚህኛው ውጤታማ ናት። ለምን ውጤታማ ሆነች አይደለም ጥያቄው። ያኔስ ማድረግ አይቻልም ነበር ወይ? ማራቶን ከሆነ ዝግጅታ አንድ አይነት ነው የሚሆነው። ከቶኪዮ ኦሎምፒክ በኋላ የመጣ ዝግጅት አይደለም ልጅቷን ውጤታማ ያደረጋት። እሱ ጥያቄ ይነሳብኛል። ከዛ ጎን ለጎን አሁን ውጤታማ ሆነው በተለያዩ ዓለም አቀፍ መድረኮች ላይ ያየናቸው ልጆች አገርን በሚወክሉበት ትልቅ ኦሎምፒክ ላይ ለምንድን ነው ያጣናቸው? ለምንድን ነው ያጣናቸው?
ይሄ በደንብ መታየት አለበት ይሄ ነገር።
ያው አትሌቲክስ ፌዴሬሽን በጣም በሚያስቅ መንገድ ባለፈው በነበረው የኬንያ የታዳጊዎች አትሌቲክስ ውድድር ላይ አይተናል። እድሜያቸው እንግዲህ 17 ዓመት ተብሎ የተወሰዱት ልጆች ማንም አይቶ ሊፈርደው የሚችል ነው። በጣም የሚያሳፍር ስራ ነው የተሰራው። ከዚህ ይጀምራል፣ ተሰጥኦን ማግኘት ከዚህ ይጀምራል፣ ከእድሜ ይጀምራል። እንደዚህ አይነት ውድድሮች ቅድም ስንገልጽ እንደነበረው አዲስ አበባ ከተማ ዋንጫ ውድድር ሲባል እንደዚህ አይነት ውድድሮች ለመዘጋጃ ናቸው እያላችሁ እያነሳችሁ ነበረ። Like አትሌቲክሱም ላይ ደግሞ ስንመጣ ከ20 ዓመት በታች፣ ከ17 ዓመት በታች እንደዚህ እንደዚህ የሚሉ የወጣቶች ውድድር የሚባሉት ተሰጥኦን የምትፈልግበት ነው። Talent search የምታደርግበት ቦታ ነው እንጂ ወርቅ አምጥተህ ከሌለ ማሸማቀቅ ወይም ባለፈው ኦሎምፒክ ላይ በነበረው ውድድር ላይ እኔ እኮ ሰርቼ የነበረ ኦሎምፒክ ላይ ያልሰራው ወይም ደግሞ እንደዚህ አይነት ብለን ለማሳጣት ከመሄድ ይልቅ ስራ መስራት የተሻለ ነው ብዬ ነው የማምነው። እና ይሄ ምንም obviously በቀጥታ አትሌቲክስ ፌዴሬሽን ውስጥ ያለውን ችግር የሚያሳይ ነው። ብዙ አትሌቶች እኮ አይተናል እኮ አይደል እንደ ሀገራቸውን እየተው በአትሌቲክስ ፌዴሬሽን በሚሰራ ዝርክርክ አሰራርና ተገቢ ባልሆነ አሰራር በግልጽ በሚዲያ እየተናገሩት እንዳለው አገራቸውን ትተው ሌላ ሀገር እየሮጡ ያሉ አትሌቶች አሉ። በቅርቡ ኦሎምፒክ ላይ ያየናትን ቃል ኪዳንን ማንሳት እንችላለን። እነዚህ ነገሮች የሚመጡ ምንድን ነው? ተስፋ ስታጣ መጨረሻ ላይ በቃ አገሬንና ባንዲራ መልበስ ባልችል እንኳን ቢያንስ ለምወደው አትሌት ላሳይ ብለህ ትሄዳለህ።
አቅሜን ትክክለኛው
እና እንደዚህ እየሆነ የመጣው ነገር ይሄ ነው። አሁን እኔ አትሌቲክስ ፌዴሬሽን ላይ በደንብ መጣራትና መታየት አለበት። እኔ ብዙ መንገዶች ዝግ የሆኑ ይመስለኛል። አትሌቶች እንዳይታዩ አትሌቶች እኔ አሁን ኢትዮጵያ ውስጥ የተትረፈረፈ ሀብት አለን አትሌቲክስ ላይ፣ በነገራችን ላይ በጣም የተትረፈረፈ ሀብት አለን። አሁን እኮ በአትሌቲክሱ ብዙም የማይታወቁት እኮ ትግራይ እኮ እንዳሸን እየፈላ ነው አትሌት፣ እንዳሸን ማለት ነው።
ሁለቱን አትሌቶች እኮ ማየት ይችላል። በርሊን ማራቶን አሸናፊዎች አንደኛና ሁለተኛ
እንዳሸን እየፈሉ ነው ያሉት። በጣም ደስ የሚል ነገር ነው። ሌሎችም አካባቢዎች ላይ ብትሰራበት የማይመጣበት ምክንያት የለም። ወይ መንገዱ እየተዘጋባቸው ነው፣ ወይ የሆነ ቦታ ላይ ሲደርሱ ለሚፈልጓቸው ሰዎች ቦታውን እየሰጡ እነዚህ አትሌቶች እንዳይገኙ ይደረጋል። በተለይ ደግሞ አትሌቲክስ ፌዴሬሽን ላይ እንደ እግር ኳስ አይደለም። አሁን እግር ኳስ ታያለህ፣ ሜዳ ላይ እንቅስቃሴውን ታያለህ፣ በጣም ቆንጆ ተጫዋች ነው ብለህ ትወስደዋለህ። አትሌቲክስ ላይ ግን አገር ውስጥ ውድድር የለም። ገብቶሃል? ሀገር ውስጥ የሚወዳደሩት ውድድሮች በጣም ጥቂቶች ናቸው። አበበ ቢቂላ ምናምን አንድ ሁለት ሶስት ውድድሮች ናቸው። እነሱም የየርቀት እንትን አላቸው እና አንደኛው ውድድሮች መብዛት አለባቸው። በጣም በጣም ብዙ ውድድሮች መካሄድ አለባቸው። ሁለተኛ ደረጃ ደግሞ የተሰጥኦ መፈለጊያው መንገድ በሀገራችን በጣም ማደግ አለበት። የሆነ ደብረ ብርሃን እና አሰላ አካዳሚ ከፍተህ አይደለም የምታገኘው ተሰጥኦ ነው። በጣም ብዙ ስራዎች ይጠበቁብሃል እና አትሌቲክስ ፌዴሬሽን ራሱን ማየት አለበት። በተለይ ከዚህ ከተሰጥኦ መፈለግ አንጻር እየተሰራ ያለው ስራ በጣም ደካማ ነው። በጣም ዋናው ስራው ይሄ ነው እና አትሌቲክስ ፌዴሬሽን አሁን ህንፃ ይሰራል። ህንፃው ምንድን ነው? አትሌቲክስ ፌዴሬሽን የሚሰራበት ምክንያት ቤቶች ኮርፖሬሽን ነው ምንድን ነው አልገባኝም። ማለት ካለትኑ ነው እየሰራ ያለው፣ ገብቶሃል አይደለ? በቂ ህንፃ አለው አትሌቲክስ ፌዴሬሽን። እነሱን ማከራየት ለቢሮና ለምን በቂ ነው።
ኪራይ ቤቶች ይመስላል እኮ።
በቃ ከዛ ውጭ ያለው ነገር እንግዲህ ኪራይ ቤት ለመሆን ካልሆነ በስተቀር ዋናው ስራ talent search ላይ ነው። በቃ ይሄ ነው ዋናው ስራ የአትሌቲክስ ፌዴሬሽን፣ the same እግር ኳስ ፌዴሬሽን ውስጥ ማለት ነው። እና
ሶፊ፣ እኔ ከዚህም ጎን ለጎን አሁን
በዛው የምጨምርበት በጣም የገረመኝን ነገር ማንሳት ማለት ለእኔም ጥያቄ ስለሚሆንብኝ አትሌቲክስ ፌዴሬሽን የራሱ ህንፃ አለው። ለሀገሪቷ ስፖርት ኮሚሽንም ህንፃ አከራይቷል። እኔ በጣም ነው ግራ የሚገባኝ።
አሁንም ይገነባል።
እውነቴን እኮ ነው። አሁንም ይገነባል። ደግሞ እዚህ አትሌቲክስ ውጤት አጥቷል እኮ። ለማን ነው የምትገነባው? ማለት አትሌቲክስ ፌዴሬሽን በቀጣይ ሳድግ ኢኮኖሚ ስጨምር ኪራይ ቤቶች ሆናለሁ ብሎ ነው ወይስ ምንድን ነው?
እኔ ግን እዚህ ጋር ደርዬ ቆይ ከመመለስ በፊት ፕሮጀክት እነዚህ ተቋሞች መስፋታቸው ጥሩ ነው፣ ግን ፕሮጀክት ማስፋፊያ ብሎ እቅድ ይዞለት ነው ይህንን ህንፃ የሚገነባው ወይስ ሌላ purpose አለው?
አይደለም፣ ሰው ላይ ነው መሰራት ያለበት ወይስ
ገንዘቡ እየመጣ እታች ፕሮጀክቶች ላይ የሚፈስና የሚሰራበት ከሆነ፣ ወረዳ ድረስ ወርዶ የሚሰራበት ከሆነ ተቋሙን መገንባቱ ችግር የለውም የሚል እምነት አለኝ። ምክንያቱም ከዛ የምታገኘው ገቢ ወደ ወረዳ፣ ወደ ክፍለ ከተማ፣ ወደ ከተማ እያወረደ
እንዴት ነው ችግር የሌለው? እንዴት ነው ችግር የሌለው?
ምን ችግር አለ?
ካለ ስልጣን እኮ ነው እየሄድክ ያለው እኮ።
አይ እኔም ከዚህ በዚህ ደረጃ ቹቻ አይ ሶፊ፣ አይ no አይደለም። በዚህ አሁን በምታወሩት ነገር እኔ ሁለቱንም ነገሮች ማስኬድ ይቻላል የሚል እምነት ነው ያለኝ።
ዋናው ስራ ተረሳ እኮ።
አዎ፣ ቆይ።
ቆያ ቆያ።
እኔም አንተም ነበርን። አይ እንድትመልስልኝ፣ እኔም አንተም ቶኪዮ ላይ ነበርን አይደል?
አይ
ቶኪዮ ላይ ነበር። ምን ያህል እንደተሸማቀቅን እኔም አንተም እናውቃለን።
ትክክል ነው። ግን እሱ
አትሌቶች በውጤት ደረጃ አትሌቲክስ ፌዴሬሽን የመጀመሪያ ስራው ምንድን ነው? ህንፃ መገንባት ነው እንዴ?
አይደለም።
የመጀመሪያ ስራው አትሌቶችን ለዓለም አቀፍ መድረክ ብቁ ማድረግ ነው። ኢትዮጵያን የሚወክሉ አትሌቶችን ማምጣት ነው። እንደውም እንደ ፌዴሬሽን ወርዶ ታች ፕሮጀክቶች ላይ ሰርቶ ይዞ መምጣት ነው። እሱ ስራ ተሰርቷል ወይ ነው ጥያቄ። እሱ ስራ በሌለበት አንተ ሶስት ህንፃ እየገነባ የምታከራየው ኪራይ ቤቶች ነው እኮ።
ዓላማውስ ምንድን ነው? ዓላማው ምንድን ነው? ዓላማው እኮ
ቆይ ሶፊ፣ እኛ ምን እናገራ? ቆይ አቁሚ፣ አቁሚ፣ አቁሚ።
ልግለጻ ነው
ሀሳቡን ይናገር፣ ከዛ እናንተ መልሱ።
እንምጣ። ይኸውልህ እኔ እነዚህ ተቋማት እየተገነቡ ገቢው ወደ ፕሮጀክት የሚወርድ ቢሆን እሰየው ያስማማል። የካፒታል አቅምህ ሲኖር ነው። አሁን የኢትዮጵያ እግር ኳስ ፌዴሬሽን እኮ በተለያየ ስፖንሰር ነው አይደል ድጋፍ እያደረገ፣ አሁን ደግሞ ያንን ተቋም ካገኘ በኋላ የተወሰኑ ኪራዮችን ቆይ
እስኪ አንድ ጥያቄ ልጠይቅህ። No፣ አይ አንድ ጥያቄ ልጠይቅህ ወደዛ ከመሄድ በፊት ኢትዮጵያ ውስጥ የአትሌቲክስ አካዳሚ አለ? ዓለም አቀፍ ስታንዳርድ ነው የጠበቀ የአትሌቲክስ አካዳሚ አለ?
ብቻውን የለም።
አትሌቲክስ ብቻ
ይህንን ሳትገነባ ነው እንግዲህ ህንፃ።
ይኸውልህ ቹቻይ፣ አትሌቲክስ ፌዴሬሽን ከ20 ዓመት ውድድር ሌሎችንም ውድድሮች ከአካዳሚዎች እየወሰዳል እንደሚያወዳድር።
እውነት ነው። አሁን እኮ አሽዬ ይሄንን ግንባታው
ሌላ ዓለም ላይ የራሳቸው የሆነ የአትሌቲክስ መንደር አለ።
እናውራ። አስወራን አስወራን እናውራ፣ ገንዘቡ ይምጣ፣ ስራው ግን ወረዳ ድረስ ይውረድ። በቃ ፌዴሬሽኑ ይሄንን የሚሰራ ከሆነ ወረዳ ላይ ነው እኮ ታዳጊዎች ያሉት አይደል እንዴ? አየር ላይ አይደለም ያሉት። ወረዳ ላይ ይሰራሉ ወይ? የለም። ክፍለ ከተማ ላይ ይሰራሉ ወይ? ክረምት ክረምት
ኧረ እኛስ ምን አለ?
ወረዳ ላይ ስለሌለ እኮ ነው የ35 ዓመቱን ልጅ
ትተው ህንፃ ላይ ገብተዋል።
እኮ ይሄንን ሊሰሩበት ሊሆን ይችላል ግንባታው።
ቹቻ አይደለም። አይደለም፣ የ35 ዓመቱን ልጅ እኮ 20 ዓመት በታች ብለው የሚያወዳድሩት እኮ ወረዳ ላይ ሄደው መስራት ስላልቻሉ ነው። ነገ ቢመቻቸው እኔ እናንተን ደግሞ ከ25 በታች ብለው ያወዳድሩ ነው።
እኔ ማራቶን ሯጭ አይደለሁም።
በቃ።
እንደዛ ሳይሆን እኔ normally ከቹቻ ጋር ነው ከዚህ ጋር share ማድረግ የቹቻን ሀሳብ ነው። ህንፃ መገንባቱ ክፋት አለው ብዬ አላስብም። ግን ከህንፃ መገንባት በፊት ግን priority የሚሰጣቸው ስራዎች አሉ። በእነዚህ መነጋገር እንችላለን። የኢትዮጵያ አትሌቲክስ ፌዴሬሽን priority ምንድን ነው?
ሳይሰራ ቆይ ደርዬ፣ priority ልክ ነህ እኮ፣ priority ው አልተሰጠም።
ይኸውልህ።
Priority ውን ተትቶ ህንፃ ላይ ነው ያለው። አስታርቅልኝ እነዚህ።
ይኸውልህ፣ አንደኛ የኢትዮጵያ አትሌቲክስ ፌዴሬሽን እነዚህን ህንፃዎች መስራት የጀመረው እንደተባለው የኢትዮጵያ አትሌቲክስ ውጤት እንደዚህ አሁን በምናወራው ልክ በወረደበት ጊዜ አይደለም። እነዚህ ፕሮጀክቶች፣ እነዚህ ህንፃዎች የተገነቡት ከነ ኮማንደር ደራርቱ በፊት ከነበሩትም ከዛም በፊት እነ አቶ ማነው የገቢዎችና ጉምሩክ ምክትል ዳይሬክተሩ ከነበሩት እነ አቶ አለባቸው በነበሩበት ከነሱ በፊት የነበሩት እነ ወይዘሮ ብስራት ጋሻው ጠና ናቸው።
አይደለም፣ ይሄ አዲስ እኮ በቀደም የመጣው የአዲሱ
ቆይ፣ አይደለም እምልህ
እዚህ ከእንትኑ ጎን ያለው።
በነ እንዴ ምን ነካ? እዛ ፕላን አውጥተው በአግባቡ የሚገነቡ
እኮ እዛ ነዋ። በፊት የነበረው ላይ ክፍት ቦታ ስለነበረ ያ ክፍት ቦታ ከሚወሰድ በሚል መሰለኝ። እኔ እንግዲህ ያለኝ መረጃ ይሄ ነው። እዛ ህንፃው አጠገብ ክፍት ቦታ ስለነበረ ያንን ሌሎች የአልሚዎች ከሚወስዱት ለምን እኛ የሚል ነገር እንዳለ ነው ያለኝ መረጃ። ግን ዞሮ ዞሮ ምንድን ነው፣ የኢትዮጵያ አትሌቲክስ ፌዴሬሽን priority ህንፃ መገንባት እንዳልሆነ ሁላችንም መስማማት እንችላለን። Priority ው አትሌቶችን በቅደም ተከተል በአሁን ቅድም ቹቻ እንዳለው በየፕሮጀክቶቹ ያሉ አትሌቶችን፣ በየክልሉ ያሉ አትሌቶችን በመደገፍ ከነዛ የሚወጡ አትሌቶችን ለውድድር አገር ወክለው እንዲሄዱ ማዘጋጀት ነው የሱ ስራ። ዞሮ ዞሮ ምንድን ነው፣ አሁን በዚህ ልክ ከተስማማን፣ ይሄ ክፋት የለውም ብለን ከተግባባን፣ እኔ ግን ከሁሉም በፊት መታየት አለበት ብዬ የማስበው ቀደም ሲልም እነ ጉያ ዶላም እነ ጎይተቶም መጡ ብለን ለውጤት እንግዲህ ቶኪዮ ላይ አብረን ስለነበረን ያየነው ውጤት፣ እኔ ከሁሉም በፊት የኢትዮጵያ አትሌቲክስ ፌዴሬሽን በደንብ ሊመለከተው የሚገባው የኢትዮጵያ አትሌቲክስ ፌዴሬሽን ብቻ አይደለም፣ ሌሎች ባለድርሻ አካላትም ክለቦችም፣ ሌሎችም የክልል ክልል ላይ ያሉ ፕሮጀክቶች በአትሌት ደረጃ እነ ጥሩነሽ አካዳሚ፣ እነ ጥሩነሽ ዲባባ አካዳሚ ሊሆኑ ይችላሉ፣ ብሔራዊ አካዳሚ ሊሆን ይችላል። ኢትዮጵያ አትሌቲክስ ላይ ይሄ global market ኡ ከፍተኛ ጫና እያሳደረ ይመስለኛል። ይሄንን ነው በደንብ ማየት። እንዴት ነው global market ኡን ተቆጣጥሮ መሄድ የሚቻለው? Global market ኡ ይሄ national interest፣ national የሆነውን ይሄ national interest ን እንዴት ነው አስጠብቆ መሄድ የሚቻለው? ለምሳሌ ቶኪዮ በነበረን ጊዜ ዶክተር አያሌው ጥላሁን የፌዴሬሽኑ ሕክምና ኃላፊ አንድ ነገር ሲናገሩ ሰምቻለሁ። እኔም አሁን እኮ global market ኡን የሚመሩት እነዚህ ማናጀሮች የሚባሉት አይታችሁ ከሆነ እከሌ ለተባለው አትሌት አንድ በእግሩ ቆሞ የራሱን ስራ የሚያሰራ አሰልጣኝ የለም ሲሉ ሰምቻቸዋለሁ። እኔ እነዚህ ማናጀሮቹ ራሳቸው ለሚያዘጋጇቸው ውድድሮች፣ እነሱ ለሚያዘጋጁት ውድድር አትሌቶች በምን መልኩ መዘጋጀት እንዳለባቸው ሁሉ መመሪያ ሁሉ ይሰጣል። ከፌዴሬሽኑ እውቅና ውጭ ማለት ነው። ለምሳሌ ቀነኒሳ ምን አይነት ስልጠና ነው የሚያስፈልገው? አሁን ቀነኒሳ ለበርሊን ማራቶን እሱ ነው አይደል title እንትኑ፣ እነ ጉያ ዶላ አይደለም። ጉያ ዶላ እንዲያውም በዚህ ልክ መምጣቱ የእሱን ጥንካሬ አየን እንጂ የለም እዛ ውስጥ፣ ለንደን ማራቶን ውስጥ ከ title እንትኖች ውስጥ የለም፣ የለበትም፣ ከሚጠበቁት ውስጥ አልነበረም። በሴቶቹም ልክ በተመሳሳይ እንዲያውም ጎይተቶም ስትል የነበረው እኔ ቢቢሲ ላይ የሰጠችውን በአማርኛ የሰጠችውን አስተያየት አንብቤያለሁ። እኔ 2 ሰዓት ከ20 በታች ለመግባት ነበር እቅድ አድርጌ የሄድኩት ይሄን ነው፣ ይሄን አሳክቻለሁ ነው ያለችው። ማሸነፏንም ያን ያክል ጠብቀው እንዳልነበረ ነው ስታወራ የነበረውና ይሄ global market ኡ ነው አሁን ኢትዮጵያ አትሌቲክስ ውስጥ ገብቶ የፌዴሬሽኑንም ሚና፣ የአሰልጣኞችንም ሚና፣ የክለቦችንም ሚና እየበጠበጠ ያለው። ይሄንን አስታርቆ የሚሄድ body መሆን አለበት ብዬ አስባለሁ። ፌዴሬሽኑ እነዚህን ነገሮች እንዴት ነው አስታርቆ መሄድ ያለበት በሚለው በዚህ ልክ ብንነጋገር ነው የተሻለ የሚሆነው። ወደፊት ብሔራዊ ቡድን ጠንካራ ነገር ጠንካራ የብሔራዊ ቡድን ተወዳዳሪዎችን ማግኘት የምንችለው እነዚህ ነገሮች ሲስተካከሉ ነው። እኔ እንደሚመስለኝ አሁን ይሄ global market ኡ ፌዴሬሽኑ ላይ በቃ ጡንቻውን አሳርፏል። ፌዴሬሽኑ global market ኡን እንዴት አድርጎ manage ማድረግ እንዳለበት የገባው አይመስለኝም። እኔ ይሄ ነው በትልቁ አትሌቲክሱን እየጎዳው ያለው የሚመስለኝ እኔ።
እሺ፣ እኔ በተለይ ይሄ ሀገር ለቀው የሚሄዱ አትሌቶች የማውቀው ነገር ስላለ ቃል ኪዳን ገዛኸኝ የኔ ሰፈር ልጅ ነች። አንድ ቀበሌ ነን። አሁን እንግዲህ ያው ቤት ሰርቶ ከወጡ በኋላ እናትየው እንደውም አንድ ኮሚቴ ውስጥ አብረን እንሰራ ነበር እና ካልተሳሳት 2000 ወይ 2001 ላይ በጣም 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 ተማራ አማላጅ ሁሉ የምትፈልግበት ደረጃ ላይ የደረሰችበት ጊዜ ነበር እና እኔን ሁሉ እናትየው አማክራኝ አትሌቲክስ ውስጥ ምንም እውቀቱም የለኝም፣ ከአትሌቲክስ ጋርም ግንኙነት የለኝም፣ ያው እግር ኳሱ ላይ ነው ያለሁት። ነገር ግን ምንድን ነው የሚሰራው ስል በቃ አቅምን ቢኖርህ በአቅምህ እንደማትወጣ በትክክለኛ ነው ልጅቷ የነገረችኝ። ይሄም ነው አሁን ባህሪ ነው የምትሮጠው መሰለኝ፣ ለባህሪ ነው የምትሮጠው እና ቃል ኪዳን ገዛኸኝ አቅም ያላት አትሌት ነች። በትክክለኛም አይተናታል። በአሁኑ ቶኪዮ ላይ አንደኛ ከወጣችው ከእንትና ጋር ማነች? አዎ ከእሷ ጋር የነበራት ከኋላ መታ የመጣችበትን መንገድ እናያለን። እንደነዚህ አትሌቶችን ከእጃችን እያወጣን በእኛው እየተሸነፈን የምንመጣ ከሆነ አትሌቲክስ ፌዴሬሽኑ ጋር ትልቅ ችግር አለ ማለት ነው። ግሎባሉ ብቻ ሳይሆን ይሄ ቀናነት የሌለበት አሰራሮችም አሉ። እነዛ ቀናነት የሌለበት አሰራሮች ሊፈተሽ ሊወገድ ይገባል። በዚህ ቢታይ።
ናሁ ስፖርት ዝግጅታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ነው። ናሁ ስፖርት ዝግጅታችን ቀጥሏል። የመጨረሻው ርዕሰ ጉዳያችን ላይ ነው የምንገኘው። የኢትዮጵያ ፕሪሚየር ሊግ ጥቅምት ላይ ይጀምራል። ከወትሮ በተለየ መልኩ ጠጋ ብሎ ጥቅምት ላይ፣ ከዚህ በፊት ህዳር ላይ ነበር በተደጋጋሚ ሲገፋ ሲገፋ ቆይቶና አሁን ሱፐር ስፖርት ከመጣ በኋላ ግን በዋነኝነት ጥቅምት ላይ ይጀምራል የሚሉ ነገሮች እየተነሱ ነው የሚገኙት። ከአምና ነገሮቻችን በጣም መታረም ያሉብን ጉዳዮች እንዳሉ ማንሳት ያስፈልጋል። ከተጫዋቾች፣ ከአሰልጣኞች፣ ከሊግ company ው፣ ከፌዴሬሽኑ በጣም መታረም ያለባቸውን ነገሮች ጠቆም ጠቆም ለማድረግ ያክል ብለን ነው።
የኢትዮጵያ እግር ኳስ እንግዲህ ከረጅም ጊዜ በኋላ ቀን የወጣለት ይመስላል። ማለት ትንሳኤው ላይ ነው ያለው። ባለፈው የውድድር ዓመት የሱፐር ስፖርት ዲኤስቲቪ መምጣት ሙሉ ታሪካችን ቀይሮልናል ማለት ይቻላል። በዓለም አቀፍ ደረጃ የሚታይበት፣ በሀገራችን ደረጃ የሚታይበት ስለሆነ ሊጉ አሁን ማጭበርበር አይቻልም። ማጭበርበር ቀርቷል። እድሜ የገፋ ተጫዋች ይዘህ መጥተህ አልያም አቅም የሌለው ተጫዋች ይዘህ መጥተህ አጫውታለሁ ብለህ ማሰብ ራስ ላይ ገመድ እንደማንጠልጠል ነው የሚቆጠረው። ምክንያቱም ትታያለህ እዛው ላይ ማለት ነው። ሁለተኛ ተጫዋቾቻችንም አቅማቸውን አውጥቶ አሁን እታያለሁ፣ በሚሊዮን የሚቆጠር ህዝብ ነው የሚያየኝ፣ ነገ ማደግ እፈልጋለሁ፣ ነገ ሌላ ሊግ ሄጄ መጫወት እፈልጋለሁ፣ ነገ የተሻለ ደሞዝ ተከፋይ መሆን እፈልጋለሁ የሚል ሀሳብ ውስጣቸው እንዲኖሩና ከፍተኛ ተነሳሽነት እንዲፈጠር በማድረግ ነገር የተፈጠረው ነገር በጣም ትልቅ ነው በሀገራችን። የእሱ ነጸብራቅ ይመስለኛል በብሔራዊ ቡድን ደረጃም ስኬታማ እየሆነ የመጣ ነው። እሱ ይመስለኛል ተጫዋቾቻችን አቅማቸውን አውጥቶ መጠቀማቸው፣ በቴሌቪዥን መስኮት መታየታቸው፣ በትውውቅ ሁሉ እኮ ብሔራዊ ቡድን ይመረጥ ነበር። በፊት በፊት እኮ የአበልጅ ከሆንክ ወይ ዘመድ ከሆንክ ትመርጣለህ፣ ወይም አብረህ የሆነ ክለብ አብረህ ከሰራህ ወይም ኮሚሽን ከተቀባበልክ ትመርጣለህ። አሁን እንደዛ የሚባል የለም፣ የሚታይ ነው። የሆነ ተጫዋች ስታመጣ ይታያል፣ ካልቻለ ራስ ላይ ነው የምትፈርደውና ይሄ መሆኑ በጣም በጣም ትልቅ ነገር ነው የፈጠረው። በቀጣይ ዓመት ቢስተካከል ብዬ የማስበው የኢትዮጵያ እግር ኳስ ላይ እነዛ ውብ ደጋፊዎች ቢጨመሩ፣ የኢትዮጵያ ቡና፣ የቅዱስ ጊዮርጊስ፣ የጅማ አባጅፋር፣ የፋሲል ከነማ፣ የአዳማ ከተማ፣ የሲዳማ እያልን የአርባ ምንጭ የሁሉም ክለቦች ደጋፊዎች ቢጨመሩበት የኢትዮጵያ ሀገራችን የሊግ ደረጃ በእርግጠኝነት አንድ ደረጃ ከፍ የሚልበት ይመስለኛል እና የፕሪሚየር ሊግ share company ው በጣም ትልቅ ስራዎችን ሰርቷል። በጣም ልናመሰግናቸው ይገባል። ሲያጠፉ ተችተናቸዋል። ሲያለሙ በተለይ ከኮንፌዴሬሽን እና ከሻምፒዮንስ ሊግ ጋር በተያያዘ ክለቦች አይሳተፉ ባሉበት ጊዜ ብዙ ታግለናቸዋል፣ አስተካክለዋል። በዚህ አጋጣሚ እናመሰግናቸዋለን። አሁንም እየሰሩት ያለው ስራ በጣም የሚደነቅ ነው። ባለሙያዎቹ አመራሮቹ ብቻ ሳይሆኑ ከታች ያሉት ባለሙያዎቹ ጭምር በጣም ጎበዞች ናቸው።
ከዚህ በበለጠ ሊጋችን የምንሸጥበት፣ በ sponsorship ደረጃ የሚጠናከሩበት ሂደት መፍጠር ያለባቸው ይመስለኛል። ደጋፊ ላይ ግን ትልቅ ስራ መሰራት አለበት። ደጋፊ ግድ መግባት ይጠበቅበታል ብዬ አምናለሁ፣ እኔ በግሌ ማለት ነው። ምክንያቱም እዚህ ገበያና ታክሲ ላይ እየተደራረበ እየተመለከት ነው ያለነው ሰው ስቴዲየም ሲሆን አይግቡ ማለት ቀልድ ነው፣ ማለት ፌዝ ነው የሚመስለው። እና ምናልባት ከፖለቲካ ጋር ያለው ደህንነት የሚያሰጋ ከሆነ እሱ ላይ ጥንቃቄ እንዲያደረግ ደጋፊዎችም አመራሮችም እሱ ላይ መስራት ይቻላል። መንግስት የተለየ ትኩረት ሰጥቶ መስራት ይጠበቅበታል። ግን ደጋፊዎች የእግር ኳሱ ቅመም ናቸው። የእንግሊዝ ፕሪሚየር ሊግ አምናና ዘንድሮ እንየው፣ የማይገናኝ ነገር ነው። በሜዳቸው የሚጫወቱ ክለቦች ተርብ ነው የሚሆኑት። በቃ ሜዳቸው ላይ ሲሆን ከደጋፊ ፊት ያለ የሌለ ነገር ነው ተባጥሰው የምትሰጠው። እና ምን ያህል ልዩነቱን አምና በኮቪድ ጊዜ የነበረውና ዘንድሮ ያለው ከደጋፊ ስንመለከተው ራሱ እንዴት እንደሚያስደስተን፣ እና እነዚህ ደጋፊዎች ደግሞ የሚታዩበት አማራጭ ቢኖር ደግሞ ይበልጥ ሊጋችን የምንሸጥበት፣ በከፍተኛ ደረጃ የገቢ ምንጩ የሚያድግበት ስለሆነ ለራሱ ለሊጉ የሚጠቅም፣ ለክለቦችም ለራሳቸው ለ share company ው የሚጠቅም እና ለእግር ኳሳችን ትልቅ value ስላለው ደጋፊዎች ላይ ቢሰራበት ብዬ አስባለሁ። ከዚህ ከስታዲየም ጥራት ጋር በተያያዘ ነው ብዙ ጊዜ ስንመለከት የነበረው። ያረጀ ነገር ትመለከታለህ፣ በዛ በኩል ቀለም ትመለከታለህ፣ በዚህ በኩል ሌላ ነገር ትመለከታለህ እና ከተጫዋቾቹ ጀርባ ያለው ነገር ብዙ ደስ የሚል አልነበረም እና ደጋፊዎች መምጣታቸው ያስተካክሉታል ብዬ አስባለሁ። ያ ካልሆነ ግን ቢያንስ ልክ እንግሊዝ ፕሪሚየር ሊግ፣ አውሮፓ ሊጎች በኮቪድ ጊዜ በተዘጉበት ሰዓት ደጋፊ የሚመስል ነገር እንደዚህ አይነት በ banner አሰርተው ሙሉ ስቴዲየሙ ሸፍነውት ነበረ። ቢያንስ እንደዚህ አይነት ነገር የሚሰራበት፣ ከፍትፍቱ ፊቱ እንደሚባለው ውብ ነገር መመልከት ነው የመሰለ ነገር የለም እና እዚህ ላይ በጣም ትልቅ ስራ መሰራት አለበት ብዬ አምናለሁ። አብዛኞቹ ነገር ግን በጣም የሚደነቁ ናቸው።
አዎ፣ የእግር ኳሱ ላይ እኔ ጥያቄ የሆነብኝ ምናልባት ለእናንተ አላውቅም፣ ምን ያህል ተጫዋች አሁን በቴሌቪዥን መስኮት ተጫዋቾቻችን ታይተዋል ለዓለም ህብረተሰብ ስንል ነበር። ምን ያህል ተጫዋቾቻችንን ሸጥን? የሸጥነው ተጫዋች የለም። ክለቦቻችን ሸጠው ያተረፏቸው ተጫዋቾች የሉም። እሱ ግራ የሚያጋባኝ ነው። ምናልባት አንድ ሙጂብን ሊሆን ይችላል ሸጥን ብለን ካሰብን ሊሆን የሚችለው፣ የእሱም process ገና አላለቀም። እንደዚህ የምናነሳቸው ሰዎች አሉ። እንደዚህ የምናነሳቸው ተጫዋቾችን ማግኘት መቻል አለብን። ሊጋችን ደምቆ ከወጣ አይቀር መውጣት አለብን። አሁንም ሊጎቻችን ላይ ከውጭ የምናመጣቸው ተጫዋቾች ናቸው እየበዙ የመጡት ሊጉ ላይ ማለት ነው። አዳዲስ ፊት እያየን ነው የምንገኘው የውጭ ተጫዋቾችን። በሱ መንገድ ተሰርቷል የሚለው ጥያቄ እኔ ጥያቄ ይሆንብኛል። ምክንያቱም ክለቦቻችን ከዓመት ዓመት በቴሌቪዥን መስኮትም ስትታይ ሳትታይም እዛው መዳከር ያለብህ አይመስለኝም። ጎላ ያሉ ልጆች መውጣት መቻል አለባቸው የሚል እምነት
አይ እኔ ከዚህ አንጻር ማለት ነው እንግዲህ ሙጂብ አጋጣሚውን አግኝቷል። ከአቡበከር ጋርም በተያያዘ ብዙ ጥረቶች ሲደረጉ ነበረ። ደቡብ አፍሪካም እያለሁ ብዙ መረጃዎችን ሰምቻለሁ። ከተለያዩ ክለቦች ጋር ስሙ ሲያያዝ የነበረበት ሂደት ያለ፣ እንደውም አንዳንድ መረጃዎች እርግጠኛ አይደለሁም፣ ማጣራት ይጠበቅብኛል። ግን ሙጂብ መቆየት ይፈልጋል። ቡና ቢያንስ አንድ ዓመት መጫወት ይፈልጋል።
አቡበከር።
Sorry፣ አቡበከር ቢያንስ ራሱን ማሳደግ ይፈልጋል እና እንጂ በጣም በርካታ ፍላጎቶች እንዳሉ እየተነገረ ነው። እና በአንድ ዓመት ሁለት ተጫዋቾችን ማግኘት ከቻልክ እንግዲህ ገና አንድ ዓመቱ ነው። በሚቀጥሉት 10፣ በሚቀጥሉት 5 ዓመታት፣ በሚቀጥሉት 10 ዓመታት በርካታ ልጆቻችን የምናገኝ ይመስለኛል። እና ከዚህ አንጻር አሺ ትክክል ነው ጥያቄው፣ ግን በጊዜ የሚመለስ ጥያቄ ይመስለኛል ያልሽው ጥያቄ።
እኔ ይህንን ጥያቄ የማነሳው ለምንድን ነው ሶፊ፣ እንግዲህ የኢትዮጵያ ብሔራዊ ቡድን ከተለያዩ ሀገራት ብሔራዊ ቡድኖች ጋር ሲጫወት በታየው መሰረት የምናገኛቸው ልጆች አሉ። ይሄ የኛ ቢሆን የምትላቸው ክለቦቻችንም ላይ ለምሳሌ እነ ኦኪኪን አይነት ተጫዋቾች ስታገኝ የኛ ሀገር ልጆች ቢሆኑ፣ እነ የፋሲሉ ግብ ጠባቂ ሳማኪ፣ እነኝን ልጆች ስታይ ምን አለ ኢትዮጵያውያን በሆኑ ትላለህ፣ ያላቸውን performance ታይና ማለት ነው። ለምሳሌ ኤርትራዊ ተጫዋች አለ።
አሊ።
ይሄ ልጅ አሁን ባህር ዳር ላይ ፈርሞ እየተጫወተ ነው የሚገኘው። የሚገርም ብቃት እያሳየ ነው ሲቲ ካፑ ላይ የምናየው። እንደዚህ አይነት ልጆች እኛም ሊኖሩን ይገባል የሚለው ጥያቄ የሚነሳብኝ ለዛ ነው። ደሬ።
እንግዲህ አሼ ያው አንድ ጊዜ እንትኑ ላይ እንዳትወጣ ሰጋለሁ እኔ። በነገራችን ላይ ጫፉ ላይ ከስር ከመሬት አንድ ጊዜ ክንፉ ላይ እንዳትወጣ እፈራለሁ። እኔ ዲኤስቲቪ በተወሰነ መልኩ መምጣቱ እኔ ብዙ ብዙ ነገር ብዙ ለውጥ በአንድ ዓመት ውስጥ በጣም ብዙ ለውጥ አይተናል። ሌላ ቢቀር ሌላውን ተውና ሌላውን ሶፊ ያወራውን ሌሎች ሌሎች ተጫዋቾቻችን መታየታቸው እንደዚህ ፉክክሩ እንደዚህ የማጭበርበሩ አይነት ነገር እሱን ትተነው የወረደ ክለብ እኮ እስከ 6 እስከ 7 ሚሊዮን ብር ይዞ ወርዷል እኮ።
እኛ እኮ ስናቅ በኢትዮጵያ ፕሪሚየር ሊግ 150 ሺህ ነበር፣ 150 ሺህ ነበር አሸናፊ እኮ የሚያገኘው። አሁን እኮ በጣም በዚህ ደረጃ ራሱ በዚህ ልክ መምጣት ከቻለ እኛ ክለቦቻችን የራሳቸውን ደግሞ የተወሰነ ይሄ መንግስት ጠባቂነትን ትተው ወደ ገበያው ላይ ቢወጡ እግር ኳሱን ለመሸጥ በሚያደርጉት አሁን የኢትዮጵያ እግር ኳስ ፌዴሬሽን already ጀምሮታል አይደል? አሁን ክለቦችም እነዚህ የከነማ ክለቦችም ከመንግስት ጠባቂነት ከመንግስት ድጎማ ጠባቂነት ወጥተው ተላቀው ክለቦቻችን እንደዚህ promote የሚያደርጉበትን መንገድ የሚከተሉ ከሆነ እኔ አሁን ሊጉ የዚህ በሱፐር ስፖርት መተላለፉ በራሱ አንደኛ ስፖንሰር ለሚያደርገው ተቋምም ትልቅ ጠቀሜታ አለው። እዚህ አገር ውስጥ አይደለም በዓለም አቀፍ ደረጃ ነው የሚታይለት። ሁለተኛ ክለቦቹ ራሳቸው ተጠቃሚ ናቸው። ከዛም በላይ ደግሞ አሁን በዚህ በ2014 ሶፊ አንድ ስጋት አለው። ግን እኔ ደጋፊ እንደሚገባ ግን ደጋፊ ይገባል ሲባል ሙሉ ቁጥር ባይሆንም በ percent ደረጃ እንደዚህ እየተነጋገሩበት እንደሆነ መረጃው አለኝ። ደጋፊን ሊገባ እንደሚችል ማለት ነው። እና በተወሰነ መልኩ እኔ እንደውም ይሄ የሱፐር ስፖርት መምጣት በጣም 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 ወደፊት እኔ ለእግር ኳሳችንም ከትንሳኤም በላይ ትልቅ ትንሳኤ ይሆናል የሚለው በተለይ ለታዳጊዎቹ ትልቅ ነገር ይዞ ይመጣል የሚል እምነት ነው ያለኝ።
አሺ እኔ እንግዲህ
በአሰልጣኞቹ ዘርፍ ላይ ብትለን ደስ ይለኛል።
አይ አሰልጣኞቹ ትልቁ ስራው መሰራት ያለበት ዲኤስቲቪ ያው አየሩን ሰጥቶናል። በአየር ውስጥ ደግሞ እኛ መቅዘፍ የኛ ፋንታ ነው። የእኛም ፋንታ እንዴት እየተጠቀምነው ነው? በአምና እንግዲህ ሊግ company ው የዙር ጨዋታውን ያካሄደው የጥሎ ማለፍ ጨዋታውን ቀንሶታል። የጥሎ ማለፍ ጨዋታው መቀጠል አለበት ብዬ አምናለሁ። እዚህ ጋር መስተካከል አለበት። ምክንያቱም ሁለቱም ክለቦቻችን አንደኛውን ዙር እንኳን ማለፍ አልቻሉም። አፍሪካ ክለቦች ሻምፒዮናንም ጥሎ ማለፉንም። ስለዚህ ውድድር ባነሰ ቁጥር የአንተ match fitness ይወርዳል። ውድድሩ ከፍ ማለት አለበት። ከዛ በዘለለ ምን ያህል ነው ወደ 170 ተጫዋቾች ፕሪሚየር ሊግ ውስጥ የዝውውር ሂደት ከተካሄደ ምን ያህል ነው አዳዲስ ተጫዋቾችን ከኋላ ያመጣ ነው? እንግዲህ ፕሪሚየር ሊጉ 170 ተጫዋቾች ዝውውር 16 ክለቦች 170 ተጫዋቾች ዝውውር አድርገዋል። አሰልጣኞች መልፋት አይፈልጉም ማለት ነው። በታዳጊ ወጣቶች መተካትን አይፈልጉም ማለት ነው። ለምንድን ነው የማይፈልጉት? ዲኤስቲቪ እኮ አቅምህ 30 ዓመትን ካለፈ በኋላ decline እያደረግክ እየወረድክ ስትመጣ ዲኤስቲቪ quality ውን እያወረደው ይመጣል። ምክንያቱም ፈጣን ተጫዋቾች ባሉበት ገበያው ክፍት ይሆናል። ፈጣን ተጫዋቾች በሌሉበት ገበያው ዝግ ይሆናል። ዲኤስቲቪም ይሄ ነገር በተደጋጋሚ እንደዚህ የሚሆንበት ከሆነ እኮ ውሉን ያቋርጣል እኮ። ለዚህ league company ው ክለቦች ላይ ምን ሰርቷል የሚለውን ነገር ማሳየት እፈልጋለሁ። 170 ተጫዋች ዝውውር ከተደረገ ተተኪዎች ብዙ አልመጡም ማለት ነው። ሁለተኛው በሲቲ ካፑ ላይ ምን አየው መሰለ፣ ከሩሲያ የመጡ scouting የሚያደርጉ ሁለት ፈረንጆች ካሜራ ይዘው ሲቀርጹ አይቼ ምን እየሰራችሁ ነው ስንል ስካውት እያደረግን ነው ተጫዋቾች ሩሲያ ለሆነ ክለብ ይሄ ተፈቅዶላቸው እየተሰራ ነው። ከሌላውም ዓለም ሰው እየመጣ ነው ማለት ነው። የዲኤስቲቪ ጥቅም ትልቅ ሆኗል ማለት ነው። ግን አሰልጣኞቻችን በዛ ልክ አይደለም። ታዳጊዎችን ካላመጣን የዲኤስቲቪ progress ዝቅ ሊል ይችላል። ዝቅ ካለ ደግሞ አንድ ሁለቴ ታይተህ ኢትዮጵያ የምትባል ሀገር ክትትሉ የማያስፈልጋትም ሊባል ስለሚችል league company ው ክለቦቹ ላይ መስራት የሚገባውን፣ የኢትዮጵያ እግር ኳስ ፌዴሬሽን ክለቦች ላይ መስራት የሚገባውን፣ እንደገና በአሰልጣኞችም ደረጃ ዝም ብለህ አሰለጠነ ሳይሆን ለወጠ የሚለውን የሚያመጡ ደረጃውን አውጥተህ በደረጃ ልክ ተጫዋቾች የሚመጡበትን መንገድ መሰራት አለበት። ያኔ ነው ውጤቱ የሚመጣው። ወደ 60 ሚሊዮን ዶላር ነው አይደል ያገኘነው የዛሬ ዓመት በዲኤስቲቪ። ከዛ በላይ የምናገኘው እኮ ስንሰራ ነው። ሊወርድ ይችላል ይሄ ነገር እና league company ው ጥንቃቄ ይፈልጋል። የኢትዮጵያ እግር ኳስ ፌዴሬሽን የሚሰራውን ስራ ልክ አትሌት እንደተቸ ነው። የኢትዮጵያ እግር ኳስ ፌዴሬሽን ውስጥ ችግር አለ። ችግሩ ማሳያው ምንድን ነው? እስቲ የኢትዮጵያ ቡና አሰልጣኝ ካሳዬ አራጌ በሊጋችን ሲመራ ቆየ በአንደኛ ደረጃ። የአፍሪካን ክለቦች ጥሎ ማለፍ ሻምፒዮና ሂዶ መድረኩን ሲጠየቅ no ደረጃ የለውም ቦታው ላይ መቀመጥ አይችልም ተብሎ ክለቡ ማግኘት የሚገባውን service ሳያገኝ ቀርቶ ክለቡ በመጀመሪያው ዙር ወጥቶ መጥቷል። ስለዚህ ይሄ የኢትዮጵያ እግር ኳስ ፌዴሬሽን ችግር ስለሆነ ቶሎ ሊያርመው ይገባል። League company ው ይሄን ነገር መከታተል አለበት የሚለው
ምን አድርጎ ነው የሚያርመው? ለምሳሌ እኮ የደረጃን በሚመለከት እኮ ካፍ እኮ ኢትዮጵያ ውስጥ ያሉ ስልጠናዎችን በሙሉ አግዷቸዋል። እስካሁን licensing ስልጠና አግዷቸዋል።
አላገደም።
Already ከጥራት በታች ነው ብሎ አግዶታል። ይሄ obvious ምንም እስካሁን እንደውም በዚህ ደረጃ ፌዴሬሽኑ ይወቀስ ካለን No, no, no።
ደረጀ መረጃው በሌለ ነገር ባታወራ ደስ ይለኛል። ለምን መሰለህ?
ለምን አንተ ስታወራ እኮ አዳመጥኩ፣ አንተም አዳምጥ። ካፍ የዛሬ አመት ከደረጃ በታች ነው ስልጠናው እንደገና መታየት አለበት ብሎ የ licensing ስልጠና አቁሟል አላቆመም? አቶ ኢሳያስ ጅራ አይደል የጠቅላላ ጉባኤ ላይ የተናገረው?
አዳምጠኝ፣ አዳምጠኝ።
ቆይ ለምን ትላለህ? ካለሽ ንገረኝ። አሁን እየተሰጠ ከሆነ ነው።
አሁን እየተሰጠ አይደለም።
ታዲያ ምን?
ሊሰጥ አሁን እኛ በአዲስ አበባ እግር ኳስ ፌዴሬሽን በቴክኒክ ባለሙያዎች C license ሊሰጥ process እያደረግን በቃ
እያልኩ ያለሁት ይሄ ካፍ ፈቅዷል ወይ ነው። የኢትዮጵያ እግር ኳስ ፌዴሬሽን ይሄንን license ወስዷል።
ፈቅዶ ፈቅዶ
የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ department ኡ ይሄንን process እያደረገው ነው ያለው።
አዎ።
የእኛን ሀገር license እንደውም ከደረጃ በታች ነው ብሎ አቁሞታል። እኔ እንደውም በ license ደረጃ ከመጣ እስከ ዛሬ ሲሰጥ የነበረው ይሄ ቄርቆስ ገበያ ላይ ሄዶ እንደመታደል ነው።
ቆይ ቆይ።
በብቃትና በጥራት አልተሰጠም። ለዛም ነው ካፍ ያቆመው።
አቁም። እዚህ ጋር ደረጀ
ምንድን ነው? ግልጽ ነው። በቃ ይሄ ግልጽ ነው።
ቆይ ቆይ ቆይ፣ እንደዚህ የምትል ከሆነ እየተሳሳትክ ነው ያለው።
አይደለም።
እየተሳሳትክ ነው ያለው።
እንደዚህ ነው።
ሌላም ጋር ስለሰማው ነው። ሌላም ሚዲያ ላይ ሌላ ሚዲያ ላይ ምን ሰማው መሰለህ?
ነው ቆሟል። ምንም
እሺ፣ አይ አጭር ነው የማደርገው፣ ብዙ አልሄድም። ሌላ ሚዲያ ላይ ምን ሰማው? የካፍ license ከተሰጠ ይሄን ያህል ጊዜ ነው፣ refreshment course አልወሰዱም አሰልጣኞቹ ተባለ። Refreshment course በተለያየ ጊዜ እየተሰጠ ነው፣ ባለው ደረጃ በሀገር ውስጥ እየተሰጠ ነው። ካፍ በመደባቸው instructor ኦች ቢንኮፊ ጋናዊ ቢንኮፊ ባለበት፣ እነ ሻታ ባሉበት፣ የሀገራችን instructor እነ instructor አብርሃም መብራቱ ባሉበት certified አድርጓል ብሎ የተሰጠን ካፍ ራሱ የሰጠን license ከጣለ ካፍ ራሱ
እኔ አይደለሁም፣ እኔ አይደለሁም። ጠቅላላ ጉባኤ ላይ አይደል ሪፖርት የቀረበው ነው አይደለም?
አንደኛ ርዕሱ ሀሳቡንም እኔ ስለነበርኩበት መናገር ስለምችል ብዬ ነው።
ቆይ ቆይ፣ ይሄ ዋሻ
አቶ ኢሳያስ ጅራም በአፍሪካ ህብረት በነበረው ጠቅላላ ጉባኤ ላይ ካነሷቸው ጉዳዮች መካከል እስካሁን የነበሩት ስልጠናዎች ላይ ካፍ ጥያቄ አንስቶብናል።
ታዲያ?
አሁን ግን ስልጠናዎቹን ለጊዜው አቁመን ከዛ በኋላ ያለውን እያጠራን እንመጣለን የሚል ጥያቄ ነው እዛ ላይ የተነሳው። በዋነኝነት ይህን የተነሳው። በነገራችን ላይ አሁን የምታነሱት ርዕስ የሚቀጥለው ሳምንት ላይ ልናነሳው እንችላለን፣ ሰፋ ያለ ስለሆነ ማለት ነው። ናሁ ስፖርት የዛሬው ቆይታችን ይህንን ይመስል ነበር። ሶስት ርዕሰ ጉዳዮችን ነው ያነሳነው ተመልካቾቻችን። አትሌቲክሱን፣ እግር ኳሳችንን ዳሰስ ያደረግንበት፣ የተደበቁ አትሌቶች መታየት እንዳለባቸውም ፍንጭ የሰጠንበት ነው። እኛ ያው ሁሌ ፍንጭ ነው የምንሰጠው። ወያያለው ሀሳብ አለኝ፣ ይሄ ደግሞ ያላችሁት ልክ አይደለም የሚል አካል ከመጣ ደግሞ በራችን ሁሌም ክፍት ነው። መጥቶ ከኛ ጋር መወያየት፣ መግባባት፣ መነጋገር፣ ለውጥ ማምጣት እንችላለን። ዋናው ነገራችን ለውጥ ማምጣት ነው። አዲስ የተጀመሩም ስራዎች በኢትዮጵያ ለውጥ እንዲያመጡ ምኞታችን ነው። የተለያዩ ክልሎች ላይ ስፖርት ኮሚሽን ኮሚሽነሮች ቅያሬም አይተናል። እነኚህ ለውጥ እንዲመጣ የሚደረጉ ነገሮች ናቸው። እነኚህ አዲስ የሚመጡ ሰዎችም የለውጡ አካል መሆን መቻል አለባቸው የሚል እምነት አለን። ስፖርታችን ማደግ አለበት። ዓለም አቀፍ መድረክ ላይ ሁሌም አንገታችንን መድፋት የለብንም። የተሻለ ነገር መኖር አለበት የሚል እምነት ስላለን ነው። በካሜራው ዙልፊና ሰሚር አብረውን ቆይታ አደረጉ። በውይይቱ ደግሞ ሙልጌታ በዳዳ ቹቻ፣ ደረጀ ጠገናው፣ ሶፎንያስ እንየውና እኔም አሸናፊ ዘሌ አብረናችሁ ቆይታ አደረግን። ሳምንት በሌላ ፕሮግራም እንገናኛለን።